ሁላችሁንም በጌታ በኢየሱስ ስም ሰላም እላችኋለሁ። ሰላም ለእናንተ ይሁን። ሰላም ለእናንተ ይሁን። በጣም ነው ደስ የሚለው የእግዚአብሔር መገኘት ስላለ ሁላችሁም በጣም ሳያችሁ ከላይ ሆኜ ዞር ዞርም እያረኩ ሳይ ነበረ። ፈንዲሻ ሆኗችኋል። እንኳን እግዚአብሔር ደስ አሰኛችሁ። ሃሌሉያ። መጽሐፍ ቅዱስ ሲናገር በጸሎት ቤትህ ደስ አሰኛችኋለሁ ስላለ ወደ ምሕረት ቤት ሁሉ ወደሚቻልበት፣ ሁሉን ወደሚችሉበት ሸክማችሁን አምጥታችሁ ቁጭ በሉ ሳይሆን ሸክማችሁን ደግሞ አምጡ ባለ ጌታ ፊት ሆነን በጣም የእግዚአብሔር ልጆች በመሆናችን እድለኞች ነን። አሜን በሉ። በጣም ደስ ሊለን የሚገባው አገልጋይ በመሆናችን አይደለም። አገልጋይነት ተሸላሚነት፣ ያውም የአገልግሎት motive ተመዝኖ ስለሆነ በጣም ልባችን ሊደቃ ወይም ሊፈነድቅ የሚገባው ልጅ በመሆናችን። አሜን በሉ። ልጅ ወራሽ ነው። ልጅ ወራሽ። እግዚአብሔር ለአገልግሎት አልጠራንም። መጀመሪያ ለሕይወት ጠርቶናል። ከእርሱ ጋር እንዲኖሩና ለመስበክ እንዲልካቸው 12 አደረገ ይላል እና ልጅነት ከሁሉ በላይ ነው። ልጅ በአባቱ ቤት ወራሽ ነው። አሜን በሉ። እና የድሮ የድሮ መዝሙር በጣም ደስ የሚለው እንኳን ክርስቲያን ሆንኩኝ እሰይ እሰይ፣ በቃ መዝሙሮቹ እነ ድንበሩም በቃ የዘመሩ መዝሙር በጣም ደስ ይለኛል። ሰይጣን ተገዛልኝ በሰማይ ቤት አለኝ። አጨብጭባችሁ አሜን በሉ። ይሄ ነው። ይሄ ልጅነቱ ያላስፈነደቀው ሰው በጣም በምንም ሊደሰት አይችልም። የምድር ቁንጮና የምድር በቃ መጨረሻ ላይ ደርሳችኋል። ነገር ግን በጌታ ያልተደሰተ ሰው በምንም እንግዲህ ምድር ቁንጮ መጥቶ ካልተደሰተ ወይ መከለስ ነው ያለበት ወደዛኛው ወደ መጣበት። ስለዚህ ዛሬ ልነግራችሁ የምፈልገው መጽሐፉ የሚለው እኔ ግን በእግዚአብሔር ደስ ይለኛል፣ በመድኃኒቴ አምላክ ሐሴት አደርጋለሁ። ከጎናችሁ ላለው ሰው ሌላውን አላቅም፣ እኔ ግን በሉት እስኪ፣ እኔ ግን በእግዚአብሔር ደስ ይለኛል፣ በመድኃኒቴ አምላክ ሐሴት አደርጋለሁ። አጨብጭባችሁ ሃሌሉያ። ኦ ማማ ማማ በቃ እኔ ግን አለ፣ ሌላውን አላቅም፣ እኔ ግን በእግዚአብሔር ደስ ይለኛል፣ በመድኃኒቴ አምላክ ሐሴት። ሐሴት የደስታ ትልቁ ዲግሪ ስለሆነ በጣም መፈንደቅ ያለብን በልጅነታችን ነው። እንኳን ክርስቲያን ሆነን፣ አሜን በል። በመጀመሪያ ነፍሴን ያዳናትን፣ ከዛ ከጨለማ ቤት በብርቱ እጁ ከዲያብሎስ መንጋጋ ፈልቅቆ መንጭቆ ከእጁም ፈልቅቆ አውጥቶ የምጠላውንና የማሳድደውን ወንጌል ታማኝ አድርጎ ራሱን በእኔ ውስጥ በመቁጠር ወንጌል ሰባኪ ያደረገኝን፣ የፍጥረት ሁሉ ውበት የሆነውን፣ ናፍቆት የሆነውን የናዝሬቱ ኢየሱስ፣ እስኪ የናዝሬቱ ኢየሱስ በሉ እስኪ፣ ለእግዚአብሔር ክብር ስጡ። ሃሌሉያ! ኢየሱስ ያድናል። አረ ኢየሱስ ጌታ ነው። ይሄ እያጠገበ የማይጠገብ ጥጋብ የናዝሬቱ ኢየሱስ። The safest place በዓለም ላይ ምቹና በጣም ምቹ ስፍራ የጸሎት ስፍራ ነው። ከእግዚአብሔር ጋር ያለ ማብራሪያ የሚረዳችሁ፣ ማኑዋላችሁ በእጁ ያለ የሚረዳችሁ፣ አጨብጭባችሁ አሜን በሉ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ንጉሥ ዳዊት 10 አውታር ባለው በገና አመሰግናለሁ። እንደነ አቤኔዘር፣ እንደነ እነዚህ በመሳሪያቸው እንደሚያመልኩት ይሄ keyboard መጫወት ባትችሉ እንደነ ዮሲ ሞታችሁ በጣም በልባችሁ ተቀኙ ስለሚል 10 አውታር ባለው በገና ደረድርለታለሁ እንዳለ በገና ባትችሉ you have 10 fingers። አጨብጭባችሁ ለሰራዊት ጌታ ለእግዚአብሔር አድኖናል። አሜን በሉ እስኪ። አድኖኛል በሉ እስኪ ወገኖች ሆይ፣ አድኖናል። ወደ ሰፊ ስፍራ አውጥቶናል። ሃሌሉያ። በመጀመሪያ ይሄ ሙሽራውን ኢየሱስን አደንቃለሁ። በጣም ነው ደስ የሚለኝ። ይህንን ሁሉ ዓመት አንድ ቀን አንተ ልጅ ሳይለኝ ልጄ ሆይ፣ dear my son እያለ፣ አጨብጭባችሁ አሜን በለ። በጣም ደስ ይላል። መቼም ይሄ ጌጥ እኮ ነው። አሜን በሉስ። ምቹ እኮ ነው ኢየሱስ። መቼም በክርስትናችን እንኳን ደስ ያላችሁ። ይህንን እንድንዘምር ጌታ ይርዳን። በመቀጠል የቤተ ክርስቲያኒቱን አገልጋዮች፣ መጋቢዎችን፣ ሽማግሎችን፣ እንደገናም በዚህ በአጠቃላይ በሁሉ አይነት የምታገለግሉትን ውስጥ ያለውን ይሄንን ሙሽራ ኢየሱስ እንደ ሚዜ ላጅበውና ልገልጠው ደግሞ እድል ስለሰጠኝ እግዚአብሔርን አመሰግናለሁ። አጨብጭቡ ለሁላችሁ። ሃሌሉያ። በመቀጠል One minute $1 በሆነበት ሀገር፣ ጊዜ ብርቅና በሆነበት ሀገር ይሄንን ጌታ እንጀራ ጠግባችሁ ግን እንጀራ በጠግብም ኢየሱስ አይጠገብም፣ እያጠገበ አይጠገብም። የማይጠገብ ጥጋብ ነው ብላችሁ ልትቀበሉ ሳይሆን ልትሰጡት ለመጣችሁ ልጌጌ አጨብጭባችሁ ሃሌሉያ። ኢየሱስ ያድናል። ኢየሱስ ጌታ ነው። እስኪ ኢየሱስ ጌታዬ ነው በሉ እስኪ። ክብር ለስሙ ይሁን። በጣም ጌታ ደስ ይላል። በልጅነት በጣም entertain ማድረግ በጣም ነው ደስ የሚለው እና እግዚአብሔር የወንጌልን አገልጋይ ራሱን በእኔ ውስጥ ታማኝ አድርጎ በመቁጠር ለወንጌል ስላመነኝ የናዝሬቱ ኢየሱስን በጣም ነው ደስ የሚለኝ። ሌሊት ተነስቼ በእናንተ 3 AM ላይ ወይም በእኛ 9 ሰዓት እነሳና ካልጋዬ ብድግ ብዬ ጸሎት ስፍራ ሄጄ ከጌታ ጋር honeymoon አረጋለሁና በጣም ነው ደስ የሚለኝ። በጣም ይህን ጌታ የህይወቴን እፍታ የወጣትነቴን ገና ጅማሬውንም ስለወሰደውና በጣም ደስ ስለሚለኝ ባለቤቴ አልነበርክም ስትለኝ "I was in honeymoon with my Lord" እላታለሁ እና በጣም ነው አስቀናታለሁ እና እሱ ጋር ነበርኩ። እንዴት ደስ ይላል! ኢየሱስ እኮ የውስጥ ነው፣ የውስጥ ነው በሉ ከጎናችሁ ላይ የውስጥ ነው። ይኸውላችሁ እንደ እናት እንደ አባት ውጭን የሚዳብስ ሳይሆን in the bottom የውስጠኛው ክፍላችሁ ውስጥ የሚረዳና የሚረዳ፣ የህይወታችሁን ጉርጆ የሚረዳ ማን ነው ስሙ? እስኪ ኢየሱስ በሉ እስኪ። ኢየሱስ ነው። ዛሬ በጣም እንግዲህ የጊዜ አጭር እንጂ የቃል አጭር የለውም። በተቻለ ጊዜ በዚህ በአጭር ጊዜ ይሄ ሀገር እንደምታውቁት በጣም አገራችን እናንተ በስፋትም ያው እንደምታውቁት ሁለተኛ ነው። 49 ምናምን ነጥብ 5 ሚሊዮን ህዝብ የሚኖርበት ነውና ወደ 50 እንኳ ሚሊዮን የማይሞላ ግን አገሩ ሰፊ፣ በሩ ትልቅ ነው፣ አስፓልቱ ትልቅ ነው። በሩም ተደጋግፎ ነው በር ሞል ውስጥ ስገቡና time ዋ ግን አጭር ነው። እንደው ምን ይሻላል በሉ ከጎናችሁ ላለ ሰው ምን ይሻላል? ይሄ ለእኛ ከኢትዮጵያ በተለይ እንደ ሙሉ ወንጌል ላደገ ሰው እና የጸሎት መክፈቻ ናት። እንግዲህ በተቻለ መጠን ቀይ ሳላበራ ገና ቢጫም ማብራት አልጀመርኩም። Green ኑ እየቀነሰ ነው። ቻርጄ ከመጣ ወር ከምናምን ሆኖኛል። ዞር ዞር እያልኩ እያገለገልኩ ነበረ። ቢጫ ሳላበራ ቀይም ሳልገባ ወደ ሀገሬ ልመለስ። ምናልባት ካሁን በኋላ እንዲሁ እርዳት ያለችኝ እንግዲህ የቀረውን ምንም ሳላስቀራችሁ በነፃነት እንደ ወንጌል ማህበርተኛ እናገራለሁ። እንደ መልእክተኛ ተቀበሉኝ። አንድ ነገር ልነግራችሁ ብፈልገው እግዚአብሔር በቃሉ ጀርባ አይሰራም። እግዚአብሔር በቃሉ ውስጥ ነው የሚሰራው። ከቃሉ በስተጀርባ ምን ይሆን ብላችሁ እንዳትጠብቁ። ቃሌ መንፈስ ነው ሕይወትን ይሰጣል ስለሚል እኔ ወንጌል ስናገር ኃይል ይመጣል። አሜን በል። ምክንያቱም ይሁን ሲል ካለመኖር ወደ መኖር ያመጣው በጥቁር ቀለም የተጻፈው በነጭ ወረቀት ላይ የተጻፈው ይህ የእግዚአብሔር ቃል ነው። አሜን በል ወገኖቼ። ቃሌ መንፈስ ነው ሕይወትን ይሰጣል ስለሚል ትንሽዬ ብዙ ቦታ በሚዲያም በጣም ብዙ ዘመን ወንጌልን ሳገለግል በተለያየ በስድስቱም አህጉር እየዞርኩ በጣም ወንጌልን አገለግላለሁና በየጊዜው ብዙ ጊዜ travel እያረኩ ሳገለግል ብዙ ቦታ ምስክርነት ትንሽ የህይወቴ ምስክርነት አልናገርም። በሚዲያም ለብዙ ዘመን ለ20 ዓመት በላይ ብዙ ጠይቀውኝ ገና ጊዜው ስላልደረሰ ወደፊት biography ንም እግዚአብሔር በእኔ የሰራውና ለእኔ የሰራውን ለእኔ የሰራውና በእኔ የሰራውን ለማውራት ጊዜው ስላልደረሰ ብዙ አልናገርም። አንዳንድ ጊዜ በስብከቴ break news ላይ አንዳንድ ወይም እናገራለሁና ዛሬ ትንሽ ተናግሬ ወደ እግዚአብሔር ቃል እገባለሁ። በመጀመሪያ በዚህ ቦታ ላይ ያው ወደዚህ ከመምጣቴ በፊት ወደዚህ ለማገልገል ስመጣ እግዚአብሔር በልቤ ሞላውና በቃ ትንሽ እየፈንጠቅ አደርግላችኋለሁ። ምክንያቱም የሰዎች ምስክርነት ወንጌል የሰራው ስራ ወይም ደግሞ ታውቃላችሁ ተአምራት ድንቆች በህይወታችን ሲያደርግ የወንጌል ኃይል ነው። አሜን በሉ ወገነ። ስለዚህ ወንጌል በጣም የተባረከ፣ ወንጌል በጣም sweet ነው። እኔ ድሮ ያኛውን መጽሐፍ እየሳምኩ ስላደግኩኝ ይህም መጽሐፍ አሁን religion እንዳይመስላችሁ ከመብላትም በቃ ከመሳምም አልፌ ብበላው በጣም ነው ደስ የሚለኝ። ምክንያቱም በእግዚአብሔር መጽሐፍን ፈልጉ አንብቡ አፌ አዟልና የሚል ሕዝቅኤል ላይ አለ። በእግዚአብሔር መጽሐፍን ፈልጉ አፌ አዟልና። ኤርምያስ ፈልጉ ስላልክ አለ በ16ኛው ምዕራፍ ቁጥር 15 ላይ ቃልህ በኢሳይያስ ፈልጉ ብልሃል፣ ቃልህ ተገኝቷል፣ እኔም በልቼዋለሁ። አቤቱ የሰራዊት አምላክ ሆይ ቃልህ ሐሴትና የልብ ምን እስኪ በሉት ወገኖች ሆይ ደስታ ሆነልኝ የሚል ቃል አለ እና ይሄ ቃል በጣም የተወደደ ነው። ሁሉን አሳልፎ የሚኖር ነው። ሙሽራ ነው። Sign, wonders, miracle ኦች ሚዜዎች ናቸው።
ሙሽራ ከሌለ ሚዜ የለም። ይሄ እግዚአብሔር ቃል ሙሽራ ሁሉን ካለመኖር ወደ መኖር ያመጣ፣ ሁሉን አሳልፎ የሚኖር የእግዚአብሔር ቃል። አሜን በሉ ወገኖች። እስኪ የእግዚአብሔር ቃል በሉ እስኪ። የእግዚአብሔር ቃል ራሱ ሙሽራው ኢየሱስ ነውና የኔ አገልግሎት ያው አንዳንዶች እንደምታውቁት በተለያየ deliverance healing አገልግሎት ነው እና ኢየሱስ የማገለግለው። ጄሚ ቃሉን አጠር አድርገውና በቃ በተቻለ መጠን ወደ ጸሎቱ ግባ እናንተን በል ይሉኛል። ግን በእግዚአብሔር ተአምራት ላምጣልህ ተብሎ go to deep ተብሎ ሳይሆን ሲመጣ ነው የሚመጣውና ታውቃላችሁና አንዳንድ ጊዜ ላምጣልህ ሲሉ ከየት ነው የሚያመጣው? Deep በቃ go to deep ሲሉ ከየትኛው deep በሉ ከጎናቸው ላለ ሰው ከየትኛው deep እንደሚያመጡላቸው አላቅም። እና ሲመጣ ነው የሚመጣው በሉ ከጎናቸው ላለው ሲመጣ ነው። ነገር ግን የእግዚአብሔር ቃል ወደ ሕዝቅኤል፣ የእግዚአብሔር ቃል ወደ ኤርሚያስ፣ የእግዚአብሔር ቃል እነሆ ወደ ሆሴ መጣ ይላል። የእግዚአብሔር ቃል ሲመጣ በእናታችሁ ማኅፀን ውስጥ ያዋደዳችሁ ሁሉን ካለመኖር ወደ መኖር ያመጣ የእግዚአብሔር ቃል እነሆ የሕይወታችሁ ጉርጆ ውስጥ ይመጣና ይፈውሳችኋል። እስኪ አሚን በሉ ወገኖቼ። ስለዚህ ሁሉ ነገር የሚመዘነው ተአምራቶች፣ ድንቆች የሚመዘኑ በእግዚአብሔር ቃል ነው። እኔ ድሮ ገና አፌን የፈታው በአረብኛ በቁርአን ትምህርት ቤት ስለሆነ አንዳንድ ተአምራት ሲያረጉ አይቻለሁ ሰው እና የተለያየም ቦታ እናንተ በነበራችሁበትም በአንዳንድ ነገር ተአምራት ይደረጋል። ነገር ግን ተአምራቱ ታውቃላችሁ አይደል? ያስማሙታል እንጂ አይነቅሉትም። የኔና የእናንተ ኢየሱስ መንግሎና ነቅሎ የሚጥል አጨብጨባቸው አሚን በሉ እስኪ። ለመጨረሻ የሚመታ ነው። አረ አሚን በሉ ወገኖቼ። የሚያስማማ ሳይሆን ምስ ምንድን ነው ብሎ የሚያጠጋጋ እንደው ለምን የሚያሳርፍ ሳይሆን ነቅሎ ለአንዴና ለመጨረሻ ጊዜ ነቅሎ የሚጥል የናዝሬቱ ኢየሱስ ስሙ ድንቅ ነው በሉ እስኪ ወገኖች፣ ስሙ ድንቅ ነው። ይሄ ስም ጉልበታም ነው። በትንንሽ ልጆች አጋንንትን የሚጥል ይሄ ጉልበታም ስም ዛሬም ሕያው ነው። ቅድም ፓስተር እንዳስተዋወቀው፣ ስለዚህ ተወልጄ ያደግኩት በቀጠና 2 ሙሉ ወንጌል የማገለግለው እዛ ነው። አሁን ጎተራ ሙሉ ወንጌል ነው የማገለግለው እና በጣም ይሄ ወንጌል ከመስበኬ በፊት ትንሽዬ ቅድም ፓስተር እንደተረዳው እንደተናገረው ጀማል፣ ሰዒድ፣ ሐሰን እያለ ጥሩነቱ አደም ወይም አዳም ጋር ይገባል። ማን ነው ኢብራሂም ወይም አብርሃም ጋር ይገባል። አብርሃም ያው በእስማኤል በዚህ ነው፣ አንዱ በይስሐቅ በዚህ ነው። እንደገና ደግሞ ራሱ አብርሃም አደም አዳም ጋር ይገባል። ስለዚህ አንድ ነን። ከጎናችሁ ላለው ሰው አንድ ነን ሰው አፈር። ስለዚህ አንዳንድ ሰው አሁን ተመልከቱ፣ በቃ በጣም ሲኮራ እኔ እንዲህ ነኝ ሲሉ ፈረንጆቹ ነጭ አፈር፣ እኛ ደግሞ በቃ brown አፈር፣ ሌላው ደግሞ ጥቁር jet black የሆነ አፈር። አፈር ላፈር አይኮራም በሉ ከጎናችሁ ላለ ሰው አፈር አፈር። እና አንዳንድ ሰው I'm somebody ሲሉ nobody የሆኑ ሰዎች በጣም እንዴት አፈር ባፈር እንዴት ይቀናል፣ አፈር ባፈር እንዴት ይኮራል በሉ ከጎናችሁ ላለ ሰው አፈር፣ brown አፈር፣ ቀይ አፈር፣ ነጭ አፈር፣ አፈር ባፈር አይኮራም። ስለዚህ ወገኖች እኔና እናንተ በክርስቶስ ኢየሱስ መልክና ምሳሌ የተፈጠርን የእግዚአብሔር ልጆች የእግዚአብሔር ፍጥሮች አጨብጭባችሁ አሜን በሉ እስኪ። ሃሌሉያ። እና ቅድም እህታችን ስትዘምር ከቫንኮቨር መጣች ብሎ ሲያስተዋውቅ ትዝ አለኝ እና የዛሬ እንግዲህ እኔ ጌታ ያገኘሁት በ1987 ዓመተ ምህረት ነውና ኃይለኛ ወንጌል ሳይበረዝም አገልጋዮችም ብዙ ሳይበረዙ እንደገና ደግሞ ወንጌልም ሳይበረዝ እጅ እጅ ሳይል ማለት ነው። በቃ ገና genuine እንዳለ ምንም ጌታን ነው እንጂ ምንም ነገር ተስፋ ሳናረግ የተከተልንበት ዘመን ነው። በዛ ዘመን በመዳኔ በጣም ነው ደስ የሚለኝ። ለምን ያልተበረዘ የምናያቸው ሰዎች ከወንጌል በስተቀር ምንም አምሮትና ፍላጎት interest ስለሌላቸው even ለአገልጋይነትና ወንጌልን ለመቀበል ወንጌል አገልጋይ መሆን መጸለይ መስዋዕት ለመክፈል እንጂ ለመጠቀም ሳይሆን ብዙዎችን ለመጥቀምና መስዋዕት ሆኖ ለማለፍ በዛን ጊዜ ጌታን ስላገኘው በጣም ነው ደስ የሚለኝና ይሄ ወንጌል በጣም ጉልበታም ነው። አሚን በሉ ወገኖች። ለእያንዳንዳችን በተለያየ ሁኔታ እንደሚገለጥ በዛ ዓመተ ምህረት ገና እኔ በአረብኛ ነው አፌን የፈታው። ምናልባት የ10 ዓመት የ11 ዓመት ልጅ ሆኜ ነው ABCD ን ወይም ደግሞ ሀሁን የተማርኩት። ከዛ በፊት ግን ሌላ ነበር ስማር የነበረው። እና የሚገርማችሁ ወገኖች ሆይ ይሄንን ወንጌል በጣም አሳድድ የነበርኩ ሰው፣ ይጋጫልም ያጋጫልም ብዬ የማስብ፣ አምላክ ሶስትም አንድም three in one በሶስትነት አንድነት እንዴት ሊሆን ይችላል ብዬ በጣም የምል፣ ወንጌል በጣም ሊገባ የማይችል፣ እች handball በምታክል ጭንቅላት መቼም Trinity ስላሴ አይገባም። መጽሐፍ ቅዱስ ምን ይላል? እግዚአብሔር ትልቅ ነው፣ እኛም አናውቀውም፣ የዘመኑን ቁጥር አይመረመርም ይላል። ይሄ ትልቁ እግዚአብሔር three in one ተብሎ አይደለም፣ ትልቁ የሆነው እግዚአብሔር ሊታወቅ አይችልም። ግን ደስ የሚለው እግዚአብሔር ትልቅ ነው፣ እኛም አናውቀውም ቢባል መጽሐፍ በሌላ ቦታ ላይ እግዚአብሔር አምላክ ነው፣ ለእኛም በራልን። በርቶልኝ ነው እኔ የተከተልኩት እንጂ ገብቶኝ አይደለም። እስካሁንም በልኩ ገና አልገባኝም። ጳውሎስ ገና እንዳልያዝኩት እቆጥራለሁ። በጭላንጭል ነው የማየው፣ ሲሄድ ነው የሚለይልኝ አለ ገና። ነገር ግን በጭላንጭል ያለው ውበቱ ድምቀቱ እየሳበኝ ነው የምቀጥለው አለ። የበራላችሁን ጌታ በጭብጨባ በእልልታ ሃሌሉያ። በርቶልኝ ነው። ትልቅ ነው፣ አይታወቅም። ትልቅ ነው። His greatness በጣም ትልቅ ነው። እነሆ ውሆችን ሁሉንም አራት አምስት ocean ኦችን በእፍኙ የሰፈረ፣ ሰማይም በስንዝር ከአውራ ጣት እስከ መሃል ጣት የለካ፣ ሰማይ ዙፋኑ፣ ምድር የእግሩ መረገጫ፣ የምድር ተራሮችን በሚዛን የመዘነ፣ oh, His greatness። አጨብጭባችሁ አሜን በሉ። እንዴት ትልቅ ነው! ድሮ እኔ በነበርኩበት ሰዓት እሱ አባት ነው፣ ጌታ ነው፣ ፈጣሪ ነው፣ ሩቅ ነው፣ አርሽ ሰማይ ነው ያለው ነው የሚባለው። አሁን ግን እግዚአብሔር ፈጣሪና ጌታ ብቻ ሳይሆን አባት፣ የሩቅ ሳይሆን ደግሞ አማኑኤል ሆኖ መጣና God with us በመንፈሱ አማካኝነት God in us በመንፈሱ። አጨብጭባችሁ አሜን በሉት። እስቲ መንፈሱ በእኔ ውስጥ አለ በሉ ወገኖች ሆይ፣ መንፈሱ በእኛ ውስጥ አለ እና ይሄ ወንጌል በጣም ነው ደስ የሚለው። ይሄ ወንጌል ለክርክር ብዬ በጣም አጠናው ስለነበረ እና በጣም ግን እያጠናሁት ያጠናኛል፣ የሰራኝ ስለሆነ በእናቴ ማህፀን ውስጥ ስላዋደደ ይጋጫል ሲለኝ ግን ይጋጫል የሚለውን እያጋጨው ከዛ በኋላ ወገኖች ህይወቴን እየነካው ግን ላለመሸነፍ ብዬ በጣም ለክርክር ብዬ አጠናዋለሁ፣ እሱም ያጠናኛል፣ አነበዋለሁ። መንፈስ ነው ህይወት ስለሚሰጥ በጣም ደስ ያሰኘኛል። ግን በጣም እታገላለሁ እና በጣም አክራሪ ነኝ፣ በጣም አስቸጋሪ ነኝ። አፌን የፈታው እንደነገርኳችሁ በእንደዛ ስለነበረ አዳሪ ትምህርት ቤት ነበር የምማረውና በዛው ውስጥ በጣም ከባድ ሁኔታ ላይ ነውና በተለይ በ1991 92 አካባቢ አሜሪካ ማነው ሳዳም ሁሴን ኩዌትን በወረረበት ሰዓት 19ኛ ግዛቴ ናት ብሎ እኔ ገና የስምንተኛ ክፍል ተማሪ ነበርኩና ከዛ በኋላ አሜሪካ ጦር base ያደረገው ሳዑዲ ነበረና መካ ወይም ቅዱስ ቦታ የሚባለው ቦታ ላይ ነበረና እንዴት እነዚህ ካፊሮች ወይም ካህዲዎች እነዚህ denial የሆኑ ሰዎች እንዴት ያንን ቅዱስ ሀገር ይረግጣሉ የአሜሪካ ወታደሮች ብዬ ለመዋጋት ብዬ እዘምታለሁ ብዬ ጉዞ ጀምሬ ነበርኩኝ። በጣም አክራሪ ከልጅነቴ ጀምሮ እንደዚህ ል የነበረው ግን የሚገርማችሁ ክርስቲያኖችን እዋጋለሁ፣ ሌሎችን እዋጋለሁ ስል ስለዚህ ወንጌል ግን መስዋዕት መከራን ለመቀበል ይሄ ወንጌል እንደገና ወደ እኔ መጣ። እስኪ አሚን በሉ ግን። ከዚያ በኋላ ተመለስኩኝ። ተመልሼ ከመጣሁ በኋላ ሳልሄድ ሌሎቹ ሄዱ፣ እኔ ተመለስኩ። ከተመለስኩ በኋላ የሚገርማችሁ ወገኖች ሆይ ይሄንን ወንጌል ይዤ ሳይገባኝ ከክርስቲያኖች ጋር በጣም እንትን እላለሁ፣ እከራከራለሁ። እንዴት አምላክ ሶስትም አንድም ነው? ይህን እነሆ ሊወልድም ሊወለድም እኮ አይችልም። ሶስትም አንድም፣ three in one፣ በአካል እነሆ ሶስት በመለኮት አንድ የምትሉት የማይገባ confuse የሚያደርግ ነው። ይሄ እኮ እዚህ ያለነው ሰዎች ራሱ ማንኛውም የቴዎሎጂ አስተማሪ ስለ Trinity አስተምሮን ሳይሆን የገባን ራሱ ገባብንና እንድንረዳው ተገለጠልን። አሚን በሉ ግን። ምክንያቱም አምላክ ነው፣ በእኛ ሁኔታ ተገለጠልን። ስሙ ይባረክ። ከዛ በኋላ ይሄ ጌታ ወደ እኔ ልክ በዛ በነበርኩበት ጊዜ፣ አስቸጋሪ በነበርኩበት ጊዜ፣ ያው ከጥንት ጀምሮ ያቀደውን እቅድ ለመፈጸም ሲፈልግ ተደራራቢ አልጋ ላይ ተኝቼ በጣም አክራሪ ክርስቲያኖችን ጠልቼ እንደ aggressive በሆንኩበት ጊዜ፣ ውሃብይ ይባላል ወይም ደግሞ አልቃይዳ እንደማለት ነው። እና በጣም አክራሪ በነበርኩበት ጊዜ ያ በጉልበቱ ጽናት ከባሶራ የሚመጣ፣ በጉልበቱ ጽናት የሚራመድ፣ ለማዳን የበረታ የተባለው ኢየሱስ፣ ራሻውር የማይዘው ደመና የእግሩ ትቢያ የሆነ፣ እነሆ በጉልበቱ ጽናት የሚራመድ ኢየሱስ ወደ እኔ ከሌሊቱ 3:30 ላይ ነሐሴ 27 August 27 ባበሻ አቆጣጠር 87 ዓመተ ምህረት የውበት መደምደሚያ ያ በድቅድቅ ጨለማ የንጋት ኮከብ የተባለው ኢየሱስ ወደ እኔ መጣ። እንኳን መጣ። ጨብጭባችሁ አሜን በል። ሃሌሉያ። በፍቅሩ የሚማርክ፣ ጥይት ሳይተኩስ የሚማርክ፣ እኔ የዓለምን ሕዝብ ሁለት ሶስተኛውን በጦር መሳሪያ ስጋውን ማረኩ አንበረከኩ አለ ሂትለር። አንድ ግን ደካማ የሚመስል አይሁዳዊ መጣና በፍቅር መስቀል ላይ this much አለና ዓለምን አሸነፈ አለ። ተንጠለጠለና ማረከን። አሜን በሉ እስኪ።
ይሄ የፍቅር አምላክ ቅድም እዚህ ጋር የተደገመውን ጽሑፍ አይቼ ስለ ፍቅር፣ ያው እግዚአብሔር ፍቅር ነውና እነዚህ የመንፈስ ቅዱስ ፍሬዎችን እነዚህ ይሄ fruit of the Spirit ወይም character of God ገላትያ ያሉት ተጽፎ ያለው እና fruit of the Spirit ወይም ደግሞ gift of the Spirit ሳይሆኑ fruit of the Spirit, character of God ን እያነበብ ፍቅሩ ዳርና ዳር ተጽፏል። ፍቅር ለምን ተደገመ? ትዕግስት፣ የዋሃት፣ በጎነት፣ ሰላም እነዚህን አየሁ። ፍቅርና ፍቅር ተደገመ። ለካ ሊደገም ይገባዋል። እሱ ራሱ እግዚአብሔር ፍቅር ስለሆነ አሜን በል እስኪ። ፍቅር ነው በሉ እስኪ ወገነ። አዎ፣ በፍቅር ዓለምን ያሸነፈ ጌታ this much አለና ድሮ አንድ እንግሊዝኛ ጽሑፍ ነበረ። ይሄ እንትኑ ላይ መስቀል ላይ "I ask Jesus, how much do you love me?" ይልና this much ብሎ stretch ያደረገ ብሎ ይናገራል። ይሄ በፍቅር ሳይተኩስ የማረከን የናዝሬቱ ኢየሱስ አንድ ቀን አንቺ ልጅ ሳይል ልጄ ሆይ እያለ፣ ይሄ ሆይ በሚል dear my daughter እያለ የሚስብ የሚማርክ ማን ነው? እስኪ ኢየሱስ ነው በሉ እስኪ ወገነ። ኢየሱስ የሚሸከም አይሰለች፣ እስከ ዓለም ፍጻሜ እኔ ካንተ ጋር ነኝ። KG አድርሼ drop ና pick የማላረግ፣ ነገር ግን እስከ ሽበት እስከ ሽምግልና beyond this world ይሸከማለህ ያለ የፍቅር አምላክ አጨብጭቡለት። የናዝሬቱ ኢየሱስ። እና በፍቅሩ ያ በጣም ሩቅ የነበርኩትን፣ ጠላት የነበርኩትን፣ ሙታን ልክ የነበርኩትን፣ ጳውሎስ በኤፌሶን 2 ላይ ሩቅ ነበራችሁ፣ በጨለማ ነበራችሁ፣ ጠላት ነበራችሁ፣ ሙታን ነበራችሁ፣ ሬሳ፣ እንደገናም ደግሞ ኃጢአተኛ ወይም ቆሻሻ ነበራችሁ። ነገር ግን እግዚአብሔር በፍቅሩ ባለጠጋ ስለሆነ፣ በምሕረቱ ባለጠጋ ስለሆነ ይላል። ኦ ይሄ ጌታ መጽሐፍ ቅዱስ በሰማይ ስፍራ በክርስቶስ ኢየሱስ በትልቁ በረከት በማዳኑ ባረከን። አሜን በሉ። ግን መጽሐፍ ሲናገር በክርስቶስ ኢየሱስ በሰማይ ስፍራ ይባረካቸዋል። የሚገርም ነው። የእግዚአብሔር በረከት ይሄ ተከታዮቹ ቁሳቁስ አይደለም። የእግዚአብሔር genuine blessing ክርስቶስ ነው። በጣም ደስ የሚለው ደግሞ በረከቱ ራሱ ክርስቶስ ነው። ይሄ treasure፣ ይሄ the best kept secret ትልቅ treasure፣ ይሄ በረከት currency ው የማይወርድ፣ ሁል ጊዜ ባለበት ስፍራ የሚኖር፣ የማይለወጥ፣ በዚህኛው ክርስቶስ በተባለ አለ ጳውሎስ ተባርካችኋል፣ በፍቅር ተባርካችኋል አለ። ሁለተኛ የተባረካችሁበት በረከት በሰማይ ነው አለ። ለምን? እንዳያፈርሱባችሁ፣ እንዳይወስዱባችሁ። ደግሞም በዚህ በረከት በክርስቶስ በሰማያዊ ስፍራ ተባርካችኋል። አጨብጨባችሁ አሜን በሉ እስኪ። የጌታ ባረክ። መቼም የበረከት ሁሉ ቁንጮ መደምደሚያ ኢየሱስ ነው። በሰማይ ስፍራ የተባረከ ሰው ሁሉ ምድር ላይ የምናገኛቸው ተከታይ dessert ኦች ናቸው። ዋናውን በረከት ኢየሱስን ስለተባረካችሁ አፋችሁ በደስታ ሊሞላ፣ ውስጣችሁ በሳቅ ሊሞላ፣ ይሄ በጣም ትልቅ ነገር ነው። ይሄ መርመር በሕይወታችሁ የምታጉረመርሙ ሰዎች ካላችሁ በክርስቶስ ኢየሱስ በትልቁ በረከት ተመንዝሮ በማያልቅ፣ currency ው በማይወርድ፣ አሜን በሉ። ግን በኢየሱስ ደግሞ ማንም እንዳይወስድባችሁ፣ ሌባ በማይወስድባችሁ፣ ሊፈርስ በማይችለው በሰማያዊ ስፍራ እግዚአብሔር ባረካችሁ። ደግሞ እግዚአብሔር ጋር እንድንገናኝ ደግሞ ቤተ መቅደሱን መጋረጃ ከላይ ወደ ታች ቀደደ ይላል። እነሆ ተረተረ ይላል። ምን ከታች ቢሆን ኖሮ ሰው ሊሰፋው ይችላል። ነገር ግን ጽድቃችንን ላይ ሰራውና መቅደሱን መጋረጃ ቀዶት እግዚአብሔር ወደኛ መጣ። እስኪ አሚን በሉ። ግን ከስር ቢቀደድ ኖሮ ሰው ተንጠራርቶ ይሰፋው ነበር። በጣም ደስ የሚለው የቤተ መቅደሱን መጋረጃ ከላይ ወደ ታች። ስለዚህ ጽድቅ ከእርሱ ቅድስና ከኛ። ኧረ አሜን በሉ ግን። ስለዚህ በጽድቅ ላይ ምንም የምንጨምረው ነገር የለም። ያ የሕይወት ደብዳቤ እርሱም መተኪያ የሌለው የናዝሬቱ ኢየሱስ ወደ እኔና ወደ እናንተ መጣና አዳነን። አሜን በሉ እስኪ። ማዳን ብቻ ሳይሆን ወደ ሰፊ ስፍራ አወጣኝ አለ ዳዊት። ወዶኛልና ምን አለኝ እስኪ በሉ ወገኖች፣ ፍቅር ስለሆነ አዳነኝ፣ ወደ ሰፊ ስፍራ አወጣኝ። ስለዚህ ኢየሱስ ወደ እኔ ጠላት የነበርኩትን፣ በሩቅ የነበርኩትን፣ በጣም ሙታን የነበርኩትን እንደ ኤፌሶን ኢየሱስ ክርስቶስ በዛ በከፉ ጊዜ መጣ። ኢየሱስ ሌሊት ነው የመጣው፣ 3:30 ላይ በእናንተ ሀገር መጣ። ከዛ በኋላ ሲመጣ ተደራራቢ አልጋ ላይ ነው የተኛ ነው። ከስር ደግሞ ተመሳሳይ የኔ አይነት ስም ያለው ወይም ያው እንደምታውቁት ተኝቷል። ነገር ግን ኢየሱስ የሚገርማችሁ ወገኖች ማንም ቪዛ የማይከለከል፣ ማንም የማይከለክለው በቃ ኢየሱስ ክርስቶስ በደመና ላይ እየተራመደ ጌታ መጣል። ወደ እያንዳንዳችሁ በተለያየ ሁኔታ እንደመጣ ከዛ በኋላ ሲመጣ አየዋለው። Open vision ም እንደዚህ አየዋለሁ፣ እንደዚህ ስጨፍንም እኩል በቃ በ naked eye ም አየዋለሁ፣ ስጨፍንም አየዋለሁ እኩል። ይሄ ኢየሱስ እየተራመደ ሲመጣ የሚገርማችሁ ወገኖች ሆይ፣ መላእክቶች ከኋላ አጅበውት እሱ በሚራመድበት ጊዜ ከኋላ ሆነው አንድ እርምጃ ሲራመድ ከቆሙ በኋላ ሁለተኛ ሲደግም ሶስተኛ በደመናት ላይ እየተራመደ መጣ። ከእግሩ የሚረጨው እንደ ባልጩት አይነት በጣም የተፈጨ diamond የመሰለ ነገር የደቀቀ እንደ ባል ይረጫል እና በጣም የሚገርም ነው ውበቱ። በጣም የሚያምር ውበት ልገልጠው የማልችል እየተራመደ መጽሐፍ እንደሚል ደመና የእግሩ ትቢያ ናቸውና ያ በቃ እየተራመደ በደመና ላይ ሲመጣ፣ ወደ እኔ እየተጠጋ ሲመጣ ሰውነቴ ወደ ፈሳሽ ሊለወጥ ሆነ፣ ሊቀልጥ በቃ ደረሰ። ግን ደስ ይላል። በጣም ርህራሄ ያለው compassion ውስጡ እንዳለ ይታወቃል። ከዛ ጽሁፍ አነባለሁ። በ dim light እንደዚህ ጽሁፍ እንደሚሄደው እነሆ እነዚህ ፍቅር ነው፣ ሰላም፣ ቸርነት፣ ሩሩ፣ አዛኝ፣ አንድ ደግሜ ላነባቸው የማልችላቸው ጽሁፎች በሰውነቱ ላይ እነሆ የጠራ ብርጭቆ በሚመስል ሰውነቱ ላይ ሲሄድ በልብሱ ላይ ያየዋል። ደግሜ እንዳላነበው መልሶ ደግሞ አይመጣም። አዳዲስ ነገሮች ነው። ፍቅር ነው፣ ህይወት ነው። አይሰለቸ ምን በቃ አነባለሁ። ከዛ እየተጠጋ ሲመጣ ወደ ግድግዳው ተጠጋሁና ግድግዳ ያዘኝ፣ መሄድ አልችልም። ግድግዳው ከያዘኝ በኋላ ካሁን በኋላ አንድ እርምጃ ቢራመድ መቅለጤ ስለነበረ ከዛ በኋላ የሰውን ነገር የሚረዳና የሚረዳ ጌታ ከዛ በላይ አቅም እንደሌለኝ ስለሚያውቅ ቆመና ስሜን ጠራው። በስሜ ጀማል ብሎ። እንግዲህ ጀማል በአረብኛ ጁሙአ ከሚለው ስም የመጣ ነውና አርብ የተከበረ ቀን ነውና elegant፣ የተወደደ፣ ያማረ፣ handsome ምናምን ማለት ነው። የስሙ ትርጉም ጎግል ላይ ብትገቡ እንደው አሌክሳን እስኪ ጀማል ማለት ምን ማለት ነው አልኳት። ቶሮንቶ elegant ማለት ነው፣ የተወደደ ማለት ነው። በእግዚአብሔር የተወደደ እንደኔ ማን አለ? አጨብጭባቸው አሜን በሉ እስኪ። ደስ ይላል። እግዚአብሔር ወዶናልና ምን አለን? እስኪ አዳነን በሉ ወገኖች ሆይ። ወደ ሰፊ ስፍራ ወጣን። ከዛ በኋላ ይሄ ጌታ ስሜን ጠራውና ገና እዛ እያለሁ በስም የሚያቀኝ፣ ዓለም ሳይፈጠር በፊት ገና ያወቀን፣ ያሰበን፣ ያሰበልንና በእኛ ያሰበው ነገር ያለ፣ በእናቴ ማኅፀን ውስጥ ያዋደደኝና የሰራኝ፣ ከማኅፀን ውጭ ሊሰራብኝ የታመነው ጌታ ስሜን ጠራው። ስሜን ሲጠራው ማንም በሌለበት ሌሊት ሲጠራኝ እኔ ኢየሱስ ነኝ፣ እኔም ኢሳ ነኝ አለኝ። ስሙን ኢየሱስ ነኝ አለ፣ ኢሳ ነኝ ብሎ ብዙ ነገሮች ነገረኝ። በሕይወቴ ያለውን ነገር ነገረኝ። ከዛ በኋላ አካሄዴ ትክክል እንዳልሆነ ነገረኝ። በጣም ርኅራሄ የተሞላ ነው ያለው compassion በጣም የተለየ ነው። ፍቅሩን ርኅራሄውን ፊቱ ላይ አነበዋለሁ። በትክክል እያየሁት እያለ ኢየሱስ ክርስቶስ በእኔ ሊሰራ ያለውን ሊያደርግ ያለውን እሺ ብትለኝ ብትታዘዘኝ እንዲህ እንዲህ አደርጋለሁ ብሎ ጌታ ብዙ ጊዜ የማልነግራችሁን ወደፊት የምገልጠውን የማልገልጠውም ነገሮች አሉ፣ በመጽሐፍ የምገልጣቸውን ነገሮች። ከዛ በኋላ ጌታ ተናገረኝ። እምቢ ብትል ግን ጣቱን እንደዚህ ያደረገና 3 ቀን ነው ያለህ አለኝ። ጣቶቹን ነው የማየው እና በጣም ያኔ aggressive ነኝ። በጣም በተለይ አንድ አይነ ስውር ነበረ። እኔ ማየት የተሳነው አንብብልኝ ስለሚል ከመራራት የተነሳ አነብለት ነበረ እና ለካ ሳነብለት ለእኔ መመስከሩ ነው። ዮሐንስ ወንጌል ምዕራፍ 14 ላይ ቁጥር 6 አንብብ ይላል። እኔ ከዛ በኋላ 14:6 እኔ እውነትም መንገድም ሕይወትም ነኝ በእኔ በቀር እያለ ምን አለ? እውነትም መንገድም እያለ ይመሰክረ። የሐዋርያ ሥራ 4:12 አውጣ ይለኛል። አወጣለሁ ስለማነብ ስለማቀው። መዳን በሌላ መባን ምን አለ? እስኪ ደገመው። መዳን በሌላ በማንም የለም እያለ ያስነብበኛል። ስነቃበት ግን የሚገርም ነው። እኔ መርዳት አይነ በሲር ወይም አይነ ስውር ወይም ማየት የተሳነው blind የሆነን ሰው መርዳት ጥሩ ስለነበር ለካ እያዋጣ እያወጣ በሩ እኔ ነኝ ይላል። በቃ በጎች ይለኛል፣ አነባለሁ። እሱ ግን ለራሱ እንደምን እያደረገ meditate እንደሚያደርግ አድርጎ ለእኔ ረገጥ አድርጎ እንደ መግለጫ አንባቢ እንደ ጋዜጠኛ ጠንከር አድርጎ ያነብልኛል። መመስከሩ ነው። ፊት ለፊት face to face መመስከር ስለማይችል በኋላ ሳውቅ ፊቱን በመጥረጊያ በሸረሪት ማንሻ መጥረጊያ ጠረግኩት። ይሄ እንዴት አይነት እኔ እንዲህ አይነት character የለኝም፣ ግን በእምነቴ ስለመጣ ሊመሰክርልህ ካሰብክና ወይም ደግሞ ሊነግርህ ከፈለክ እንትን አድርጎ ስለሚል በጣም ተናደድኩና ልመተው አልችልም። ፊቱን አነሳውና መጥረጊያ ያገኘ የሸረሪት ማንሻ ረጅም ፊቱን ስጠርገው እንደዚህ ጣቶቹን አድርጎ አፉን ሸፍኖ ዛሬ እወድሃለሁ ሲለኝ fake ነው የመሰለኝ። እኔ የማውቀው ጥርስም በጥርስ ዓይንም በዓይን ነው። ኢየሱስ ግን እንዲህ አይደለም በሉ። ከጎናችሁ ላለው ሰው አያችሁ፣ የበግ ባህሪ ይሄ አይደለም።
እና እወድሃለሁ ሲለኝ በጣም surprise ሆንኩኝ። በጣም አበሳጨኝ። እኔ ረዳዋለሁ ብዬ ትምህርት የማነብለት ልጅ፣ እንደገናም ደግሞ መጽሐፍ ቅዱስ የማነብለት፣ አብረን የምናጠና ለካ እየመሰከረልኝ ብዬ በጣም ተበሳጨው። ከተቆጣው በኋላ በዛን ጊዜ በጣም አኩርፌ አዝኜ እንዴት እንዲህ ያደርጋል ብዬ በነበርኩበት ጊዜ ግን ያ ኢየሱስ ልክ ለጳውሎስ እንደተገለጠ፣ በደማስቆ በጨረር እንደተገለጠ፣ በብርሃን እንደተገለጠለት ለእኔ ደግሞ ኢየሱስ ክርስቶስ ሌሊት ይሄ የንጋት ኮከብ ተገለጠ። አሜን በሉ። ግን ከተገናኘ በኋላ ከዛ በኋላ አናገረኝ። የት መሄድ እንዳለብኝ ራሱ ነገረኝ። ሙሉ ይሄ ዝም ብሎ ይሄ organization ኑ ሙሉ ወንጌል ማለት አይደለም እና ሙሉ ወንጌል ሂድ ሲለኝ ሙሉ ወንጌል የምትለውን ቤተ ክርስቲያን አይደለም። ሙሉ እና ወንጌል የሚለው ለእኔ ይገባኛል። ሙሉ ወደ ሆነ ወንጌል ምናልባት Trinity ወዳለበት ስላሴ የእግዚአብሔር ቃልም መንፈሱም ቃሉም ሁለንተናው ባለበት ቦታ በሚነገርበት ነው የሚረዳውና ሙሉ ወንጌል ሂድ ይለኛል። እምቢ ብትል ግን ያለህ ጊዜ 3 ቀን ነው ብሎ ጣቱን ያሳየኛል። ከዛ በኋላ ብዙ ነገር ከነገረኝ በኋላ ኢየሱስ ክርስቶስ ከሌሊቱ እንዳልኳችሁ 3:30 ነው። ተደራራቢ አልጋ ላይ ተኝቻለሁኝ። ብዙ ነገር ነገረኝ። በአገልግሎቴ በሕይወቴ ሊያደርግ ያለውን ከነገረኝ በኋላ ሰላም ብሎኝ የሰላም አለቃ ሄደ። በዛው ሰዓት immediately library ስለነበረ እዛ ቦታ ላይ library ውስጥ ገብቼ እንዴት ወንጌል ንስሐ እንደሚገባ ላሾፍ ገብቼ አይቼ ነበረ። ጥሩነሽ ይመር የምትባል ወንጌላዊት የጌታ ያውቃል እናት በአንድ ወቅት Jesus ፊልም ሊያሳዩ አንድ ቦታ ላይ መጥተው እኔ ለማሾፍ ሄድኩኝ እና ለማሾፍ ጴንጤዎች ለማሾፍ ስገባ፣ ምክንያቱም Jesus ፊልም በሚታይበት ጊዜ ሉቃስ ወንጌል ላይ ከዛ በኋላ ብዙ ጴንጤ ኢየሱስ ሲሰቀል ሲገረፍ ያነፈርቃል፣ ያለቅሳል። አይ ጴንጤ ጅሎች፣ ኢየሱስ በነበረበት ሰዓት አንደኛ ፊልም የለም፣ ከ picture እንደው ከስዕል በስተቀር ፎቶ እንኳን አልነበረም፣ ካሜራ። አንዱን ከጎን ያለውን ይሄ ኢየሱስ የነበረው ይሄ ኢየሱስ ክርስቶስ ነው ራሱ ነው ስለው አዎን አለኝ። ምን አይነት ጅል ነው አልኩኝ። በቃ ያኔ ፊልም በሌለበት ካሜራ በሌለበት እንዴት ኢየሱስ ነው ይላል፣ ግን ራሱ ነው አለ። እኔ ደግሞ እነሆ አንድ መጽሔት ላይ ወጥቶ ብሬንዳ ኮን የሚባል ሰው ፊልሙን እንደሰራው እንደገና ደግሞ ጌታን እንኳ የተቀበለው ራሱ የሰራውን ፊልም እንደሆነ አንብቤ ይሄ እውቀቱ አለኝ መጽሔት ላይ አግኝቼ የ Jesus ፊልምን የሰራው ሰው ምናምን የፊልም actor ብሬንዳ ኮን ተብሎ እነሆ ይህንን አይቼ ስለነበር ለካ ጴንጤ ሁሉ ዝም ብሎ ምንም የማያቅ ሶስትም አንድም ነው ብሎ የሚያምን፣ እንደገናም ደግሞ በጣም የሚገርመው ከሶስት አንድነትም ያለፈ ኢየሱስ ነው ራሱ ማለቱ በጣም የሚገርም ነው። በቃ ሞኝነታቸው ገባኝና ከዛ በኋላ እቺ ሴት ግን እያሾፍኩ ገርሞኝ ስመለከት ጴንጤው ያለቅሳል። ኢየሱስ ተሰቀለልኝ ሞተልኝ ብሎ ያለቅሳል ያለቅሳል። እየዞርኩ ያለው የሚያሳዝኑኝ የእሱ መሰቃየት ብቻ ሳይሆን እዛ ፊልሙ ማየቴ ሳይሆን በቃ ፊልም እየሰሩ ያሰቃዩቸዋል፣ ያስለቅሷቸዋል ብዬ በጴንጤ ሞኝነት በጣም ታዝቤ ከዛ ፊልሙ እንዳለቀ ጥሩነሽ ይመር ወንጌላዊት ተነሳችና አሁን እንዳያችሁት ኢየሱስ ለእኛ ስለሞተልን ጌታ ኢየሱስ መቀበል የምትፈልጉ ሰዎች ከእግዚአብሔር ቃል አነባለሁ አለችና ሚልኪያስ ላይ ያወጣችና እስካሁን ድረስ ጥቅሱ ትዝ ይለኛል። እያንዳንዱ በአምላኩ ስም ይሄዳል። እሷ ስታነብ ውስጥ የተቀመጠው ነው። እያንዳንዱ ወደ አምላኩ ይሄዳል። የት እንደሚሄድ አምላኩ ማን እንደሆነ አልተጠቀሰም። እኛ ግን አለ ደረቷን እየነካይ በአምላካችን አለችና ስሙን ጠቀሰች። በእግዚአብሔር ስም ለዘላለም እንሄዳለን የሚል ቃል ገባ። እንዴ እያንዳንዱ በአምላኩ ስም ይሄዳል። ማን ነው ወደ የት ነው የሚሄደው? ምንድን ነው? ማን ነው አምላኩስ? በጣም question ሆነብኝ። እኛ ግን በአምላካችን በእግዚአብሔር ስም ለዘላለም እንሄዳለን የሚል አነበበች። ከ3 ቀን በፊት ግን የተስፋዬ ጋቢሶን ነፍሴም ወደ አምላኳ ስጋም ወደ አፈሩ ሳይመለስ ቶሎ ቶሎ ብዬ ሌት ተቀን ልትጋና ስራዬን ልጨርስ የሚል በጣም ሰምቼ ነበር። እኔ ደግሞ የጀሃነም የገሃነም የ lake of fire በጣም ያስጨንቀኝ ስለነበረ፣ ምክንያቱም ሲያስተምሩኝ ፀሐይ ስንዝር ትሆናለች የውመል ቂያማ the end of the end የ judgment ቀን ፀሐይ ስንዝር ትሆናለች ይላል። እኔ ደግሞ በረሃ ሀገር ሄጄ አውቃለሁኝ። እንኳን ስንዝር ሆናብኝ ስቀልጥ አይቻለሁ። ያኔ ምን ልሆን ነው ብዬ በጣም phobia ሆኖብኛል። በቃ የሆነ trauma። እግዚአብሔር ከዚህ ያድኖሃል በሉ። ከጎናችሁ ላለው ሰው አድኖኛል። ጭንቅንቅንቅንቅ ብላለሁ። በቃ ፋትታለሁ። እንኳን ስንዝር ሆናብኝ እንደውም በጣም የሚገርማችሁ በተቀበራችሁ ጊዜ ስትሞቱ ልክ ቀብረዋችሁ turn round ሲያረጉ ሲዞሩ ኃይለኛ በቃ እየገሰገሱ ምናምን ይመጡና ፈረሰኞች አንተ የማነህ من ربك ይሉሃል፣ ወይም አንተ የማነህ ሲሉ ከፈረሱ ድምፅና ከጋጋታ የተነሳ እንኳን አመልከዋለሁ የምትለው መልእክተኛውን አይደለም ስምህን ትረሳለህ። ስምህን ከተረሳ ጥፍራቸው ረጅም የሆኑ ሰዎች ወስደው ቀዝቃዛውም deep freeze የሆነውም ሙቀቱም ላይ ይከተዋል ሲባል በቃ በፍርሃት አልቄያለሁ። እንኳን ከዚህ አዳነ በሉ። ከጎናቸው ላለ ሰው አድኖናል። እና ግን እግዚአብሔርን by hook or by crook በቃ ሁልጊዜ አንድ ጸልይ ዱዓ አረግ ነበር፣ ጸልይ ነበረ። የክርስቲያኖችም እምነት ይሁን የምንም እምነት ይሁን አላህ አለልህም የነሱ የኛ ነህ፣ እግዚአብሔር አላለህም የክርስቲያኖች ነህ፣ God አልልህም የዚህ ነህ፣ መገኗል እንደዚህ ነህ እያልኩኝ ግን አንተ ሰማይና ምድርን የፈጠርክ ጌታ በምንም ይሁን በምን ይሄ ስንዝር ስትሆን ትቀልጣለህ የሚባለው ገሃነም ውስጥ መግባት ስለማልፈልግ ራስን ግለጥልኝ እያልኩኝ ከልጅነቴ ከ7 ከ6 ዓመት ጀምሮ ነፍስ ሳቅ ጀምሮ ጸልያለሁ። ምክንያቱም ሰዎቹ ሲናገሩ ስሰማ እኔ በጣም በቃ የገሃነምን ከባድ ነገር ፈራ ስለነበረ ዝም ብዬ ጸልያለሁ። ግን ያ ጌታ ኢየሱስ በማስፈራራት ሳይሆን በፍቅሩ ሞቶ እኔን ወደ እኔ እየተራመደ ሌሊት መጣና ራሱን ከገለጠልኝ በኋላ ሌሊት ተነስቼ ያቺ ሴት የተናገረችው እያንዳንዱ በአምላኩ ስም ይሄዳል፣ እኛም በአምላካችን በእግዚአብሔር ስም ለዘላለም እንሄዳለን። ለዘላለም ነው፣ በእግዚአብሔር ስም እንሄዳለን ስትል ተቀረቀረ። ከ3 ቀን በፊት ነፍሴም ወደ አምላኳ ሰምቻለሁ እና ንስሐም ግቡ ተንበርከኩና ንስሐ ግቡ እኔ የምለውን በሉ ስትል እና ተነሱና ብዙ ንስሐ ሲገቡ ያችን አይቻለሁ ከብዙ ዓመታት በፊት እና ያች በውስጤ ተቀምጣለች። ከሌሊቱ 3:30 ላይ ተነስቼ library ውስጥ ገባሁና በቁምጣ ላይ ማሊያ ለብሻለሁ። ከላይ ከተደራራቢ አልጋ ላይ ወርጄ ብቻዬን ከሌሊቱ ኢየሱስ encounter ካረገኝ በኋላ በዛ ሰዓት የናዝሬቱ ኢየሱስ አገኘኝ፣ እኔም ተገኘሁለት፣ ልቤንም ለወጠው። እስኪ ማዳን የእግዚአብሔር ነው በል ወገኖች ሆይ ማዳን። ከዚያ በኋላ ብዙ ስድብ፣ ብዙ persecution፣ ብዙ መከራ፣ ብዙ challenge ኦች መጡ። ነገር ግን እነሆ ጌታ ኢየሱስን የተከተለው ለመኖር ብቻ ሳይሆን ጳውሎስ ቢሆንልኝ በሞቱ መስለው ሰው እመኛለሁ እንዳለ ያ ፍቅር ሕይወቴን ለወጠው። ሌላ ጀማል አንገት ቆርጠው ሌላ ተከሉብህ እንጂ ያ ሰው አይደለም አሉ። ሕይወቴ radical የሆነ ተለወጠ። አቤት የምጠላውን ሁሉ ግራር እስከሚያሳቅፍ ድረስ በቃ እግዚአብሔር በፍቅር ሞላኝ። እምስመው ሰው አጥቻ አንድ ጊዜ ጠማማውን ጉጣጉጥ የበዛበትን አንተ የእግዚአብሔር ግራር ብዬ አቀፍኩኝ። አጨብጭባቸው አሚን በሉ። አይ ወንጌል። አሁን አንዳንድ ጊዜ የሆነ ነገር ሲሆኑ ቀየም ምልል ስል ተው እንጂ ጄሚ ግራር ያሳቀፈ ፍቅር ወደ የት አለ? ከጎናቸው ያለው ሰው እንዲህ በሉት፣ ያ ድሮ ሁሉን ያስወደደ ፍቅር ወደ የት አለ በሉት። እስኪ ንገሩታ። ድሮ ሁሉን ያስወደደ ያ ፍቅር፣ ያ genuine ፍቅር። እና እንዲህ እያልን ያ ጌታ ከማዳኑም አልፎ የቀመስኩትና ያየሁትን አወራ ዘንድ ጌታ ኢየሱስ ክርስቶስ እነሆ ወገኖች ሆይ ነፍሴን አዳነና ወንጌል ሰባኪ አድርጎ ይህን ሁሉ ዓመታትን በሁሉም አገሮች በኤዥያ በቻይና ሳይቀር በሁሉ አህጉራት እየዞርኩኝ ታናሹ ብላቴና ያሳደድኩትን ወንጌል የጠላሁትን ወንጌል ወድጄ እንዲወደድ ይሄንን ወንጌል ይዤው አረ ኢየሱስ ጌታ ነው። እስኪ ወንጌል ድንቅ ነው በል ወገኖች ሆይ። ሁላችንም ቆመን የእግዚአብሔርን ቃል እንካፈላለን። ለሰራዊት ጌታ ለእግዚአብሔር እናንተንም እያንዳንዳችሁን ማንም ሳያችሁ ያያችሁን ሳይረዳችሁ የተረዳችሁንና የረዳችሁን እዚህ ድረስ እየተከተለም እየመራም ያደረሳችሁን እስከ ሽበት እስከ ሽምግልና እሸከመሃለሁ እስከ ዓለም ፍጻሜ ነኝ ያለውን በጭብጨባ በእልልታ ሃሌሉያ ሃሌሉያ ሃሌ እጆቻችሁን ከፍ አድርጉና መስግኑ። ድንቅ ነው። በእያንዳንዳችሁ የእግዚአብሔር ማዳን መልካም ነው። የእግዚአብሔር ማዳን ድንቅ ነው። አሚን በሉ ወገኖች ሆይ። እስኪ ኢየሱስ ድንቅ ነው በሉ ወገኖች ሆይ። እስኪ እግዚአብሔር መልካም ነው በሉ። እስኪ እጆቻችሁን ከፍ አድርጉ። ይሄ የተወደደው ጌታ አድኖሻል፣ አድኖሃል፣ ወደ ሰፊ ስፍራ አውጥቶሃል፣ ከብዙ ነገር አስመልጦሃል። በፍቅሩ ማርኮሻል፣ በፍቅሩ ማርኮሃል።
ዛሬ ልንቀበል ብቻ አልመጣንም። ቅድም አምልኮ ምስጋናችንን እነሆ ሰጥተነዋል፣ ይገባዋል። አጨብጭባችሁ አሚን በሉ እስኪ። ምስጋና የሚገባውን እግዚአብሔርን እጠራለሁ፣ ከጠላቶቼም እድናለሁ። ሃሌሉያ። እስትንፋስ ያለው ሁሉ እግዚአብሔርን ያመስግን። ፍጥረት ሁሉ እግዚአብሔርን ያመስግን። የእግዚአብሔር ባሪያዎች እግዚአብሔርን አመስግኑ። ቅዱሳኑ ሁሉ እግዚአብሔርን አመስግኑ። ለምን? ይገባዋል። ታርዷልና ይገባዋል። ዋጋ ከፍሎልናልና ይገባዋል። ስለኛ ለእኛ ውበት ሊሰጥ ውበት አጥቷልና ይገባዋል። ለእኛ ሕይወት ሊሰጥ ሕይወቱን አጥቷልና ይገባዋል። እኛ እንዳንጠማ የሕይወት ውሃ እንድንጠጣ እሱ መራራ ከርቤ በሰፍነግ ጠጣ። ስሙ ብሩክ ይሁን። ስሙ ብሩክ ይሁን። ስሙ ማን ነው? እስኪ ኢየሱስ ነው በሉ እስኪ። ስሙ ማን ነው? እስኪ ኢየሱስ ነው በሉ እስኪ። ድንቁ ኢየሱስ ስሙ ይባረክ። አይጠገቤ ስምህ ይባረክ። ዝርግፍ ጌጣችን ስምህ ይባረክ። ክብራችን ሆይ ስምህ ይባረክ። ዘማሪዋ ክብሬ እንዳለች በእርግጥ የክብርም ክብር ነህ፣ ስምህ ይባረክ። ኦ በጣም የምታረካ አምላክ ነህ፣ ስምህ ይባረክ። ሳንታወቅ ስላወቅከን ስምህ ይባረክ። ዓለም ሳይፈጠር በፊት ስላወቅከን ስላሰብከን ስምህ ይባረክ። ለእኛ ስላሰብከው መልካም ሐሳብ ስምህ ይባረክ። ኦ በእኛ ስላሰብከው መልካም ነገር ስምህ ብሩክ ይሁን። እግዚአብሔር አምላክ ሆይ እነሆ በእኛ ልትሰራ ስላለው ነገር እናመሰግንሃለን። ወደኸናል፣ አድነኸናል፣ ወደ ሰፊ ስፍራ አውጥተኸናል። ክብርና ምስጋና ላንተ ይሁን። እኛ ጠበቆች አይደለንም፣ ነገር ግን ምስክሮች፣ ያየነውን የቀመስነውን ልናወራ፣ አንተ ሙሽራውን ለምትናፈቀውን ጌታ ለትውልድ ለመግለጥ በፊትህ ቆመናልና ዛሬ ማይኩን፣ ፑልፒቱን፣ ስቴጁን አንተ ተረከብ። ሙሽራው ኢየሱስ በዚህ ይገለጥ። አንተ ሁሉን የምትረዳ አምላክ ነህና እያንዳንዱን ባሉበት ስፍራ ተገናኝተህ መልካምነት እንዲገለጥላቸው እንጸልያለን። ዛሬ ሰጥተንሃል፣ እነሆ አመስግነናል፣ ዘምረንልሃል። አቤቱ ሰጥተንሃልና ዛሬም ካንተ የሆነ ነገር እንደገና ይምጣልን። ክብርና ምስጋና ላንተ ይሁን። በካናዳ በዋና ከተማዋ የሚሰራ አለቃ መንፈስ፣ እንደገናም ደግሞ በስጋ ለባሽም የተሰገሰገ፣ በመንግስታት አካባቢ የተሰገሰገ፣ አየሩን ምድሩን የተቆጣጠረ አጋንንት በስምህ መጥረጊያ ይጠረግ። በጌታ በኢየሱስ ስም ይጠረግ። ትውልድን እነሆ በጌታ በኢየሱስ ስም የማረከ፣ social media ሰጥቶ social ሕይወትን እነሆ ከክርስቶስ ጋር ከቅዱስ ጋር ያለን ህብረት የመታ በጌታ በኢየሱስ ስም ይመታ። ቅድም እናታችን እነሆ ጌታ እግዚአብሔር አባት ሆይ ከልቧ ውስጥ ያለውን ምጥ ትውልድን ሁሉ እንደማረከች እንዳስመለጠች፣ ዛሬም በዲያብሎስ መንጋጋ ያሉ ትውልዶች ያምልጡ። በዲያብሎስ እጅ ያሉ በኢየሱስ ስም ያምልጡ። ማናቸውም በምድሪቱ ላይ ትውልዱን የሰፋ ማናቸውም አይነት የተቀደደ ይሁን። በከተማዋ፣ በሰፈሩ፣ በአካባቢው፣ በምድር፣ በአየር ላይ በስጋ ለባሽ የተሰገሰገ፣ በግዑዝ ነገር የሚሰራ፣ በሲስተሙ የሚሰራ አጋንንት በጌታ በኢየሱስ ስም ይመታ። በበሽታ መልክ የተቀመጠ ማናቸውም አይነት ቀንበር ይሰበር። በክርስቲያን ላይ መርገም አይሰራም። ኢየሱስ መርገማችንን ሽሮታል። ነገር ግን በክርስቲያን ላይ እስራት፣ በክርስቲያን ላይ ግን እግዚአብሔር ቀንበር ይኖራልና ቀንበርህን ከጫንቃህ ላይ አነሳለሁ፣ እስራትን ካንገትህ እበጥሳለሁ እንዳለ ዛሬ መበጠስ ያለበት ይበጠስ። በበሽታ የተቀመጠ ቀንበር ይሰበር። ኦ በበሽታ የተቀመጠ እስራት ጭርግርግዱ ይውጣ። ዛሬ የተሰበረ ይሁን። የሕዝቤን ነገር የያዘ በስምህ በትር እንመታዋለን፣ ይመታ። በስምህ ጠርጌዋለሁ፣ ይጠረግ። ስምህ ኢየሱስ ነው። ኦ እንደ ሰው ልማድ ብንኖር እንደ ሰው ልማድ አንዋጋም። የጦር ዕቃችን ስጋዊ አይደለም፣ መንፈሳዊ ነው። እርሱም ስምህ ነው፣ እርሱም ደምህ ነው፣ እርሱም ቃልህ ነው። በጌታ በኢየሱስ ስም ይመታ። ስለሰማህ እናመሰግንሃለን። ክብርና ምስጋና ላንተ ይሁን በጌታ በኢየሱስ ድንቅ ስም። በእልልታ በጭብጨባ ለጌታ። ሃሌሉያ። ኢየሱስ ስሙ ይባረክ። ቁጭ እንልና በጣም አጭር ጊዜ ያው ካለው ጊዜ አንጻር እዚህ ሀገር እንደተናገርኩት ትንሽዬ ምስክርነቷንም ስለ highlight ስለሰጠው ጊዜ ስለሄደ በጣም በተቻለ መጠን ለአጭር ጊዜ አካፍልና ከዛ መጨረሻ ላይ መንፈስ እንደመራኝ እጸልያለሁ። እግዚአብሔር በመካከላችን አለ። የነገርኳችሁ ራሱ ወንጌል ነው። ምክንያቱም ወንጌል የእግዚአብሔር የማዳን ስራ ውጤት ነው። አሜን በሉ ወገን። ስለዚህ ወንጌላችን የሚሰራ ነው። ወንጌላችን ጉልበታም ነው። ነፍስን ያዳነ ወንጌል ስጋንም ያድናል። ለነፍሳችን የታመንነው እግዚአብሔር፣ ለመንፈሳችን የታመንነው እግዚአብሔር ለስጋችን ምንድን ነው? እስኪ ታማኝ በሉ እስኪ፣ ታማኛም። ስለዚህ ዛሬ እግዚአብሔር እንደገና አምላክ ነው በሚል በጣም ለአጭር ጊዜ ትንሽ ተናግሬ ጸልይላችኋለሁ ካለው ጊዜው አንጻር። እስኪ የዮሐንስ ወንጌል ምዕራፍ 21 ላይ የእግዚአብሔርን ቃል አንብበን በዚህ ቃል መሰረት ትንሽ ጊዜ ተናግሬ ጸልያለሁ። እግዚአብሔር በመካከላችን አለ። እስኪ አሜን በሉ። እስኪ እግዚአብሔር በመካከላችን አለ በሉ እስኪ። እግዚአብሔር አሁን አለ በሉ እስኪ። እግዚአብሔር ለእኔ አለ በሉ እስኪ። በቃ እግዚአብሔር አለ ስንል አሁን አለ ማለት ነው። ለእኔ አለ ማለት ነው። ሁሉን የሚችል እግዚአብሔር በዚህ አለ። ክብር ለስሙ ይሁን። የዮሐንስ ወንጌል ምዕራፍ 11 ላይ በፍጥነት ነው የማነበው። በፍጥነት ቶሎ ቶሎ አንብቤ ከዛ በኋላ ቃሉ እናገራለሁ። እንደዚህ ይላል። ከዚያም በኋላ ኢየሱስ በጥብርያዶስ ባህር አጠገብ ለደቀ መዛሙርቱ እንደገና ተገለጠላቸው። ከዚህም በኋላ ኢየሱስ በኦቶዋ ከተማ ለቅዱሳኑ እንደገና ተገለጠላቸው። እንዲሁም ተገለጠ። ስምዖን ጴጥሮስ፣ ዲዲሞስም የሚባለው ቶማስ፣ ከገሊላ ቃና የሆነ ናትናኤልም፣ የዘብዴዎስ ልጆችም ከደቀ መዛሙርቱ ሌሎች ሁለት በአንድነት ነበሩ። ስምዖን ጴጥሮስም ዓሣ ላጠምድ እሄዳለሁ አላቸው። እነርሱም እኛም ካንተ ጋር እንመጣለን አሉት። ወጥተውም ወደ ታንኳይቱ ገቡ። በዚያችም ሌሊት ምንም አላጠመዱም። በነጋም ጊዜ ኢየሱስ በባህር ዳር ቆመ። ደቀ መዛሙርቱ ግን ኢየሱስ መሆኑን አላወቁም ነበር። ኢየሱስም ልጆች ሆይ አንዳች የሚበላ አላችሁን አላቸው። የለንም ብለው መለሱለት። እርሱም መረቡን በታንኳይቱ በስተቀኝ ጣሉት ታገኙማላችሁ አላቸው። ፍጥረት የሚታዘዝል። ስለዚህም ጣሉት። በዚያን ጊዜ ከዓሣው ብዛት የተነሳ ሊጎትቱ አቃታቸው። ኢየሱስም ይወደው የነበረው ዮሐንስ ማለት ነው፣ ደቀ መዛሙርት ጴጥሮስን ጌታ እኮ ነው አለው። ስለዚህ ስምዖን ጴጥሮስ ጌታ መሆኑን በሰማ ጊዜ ራቁቱን ነበረና ልብሱንም ታጥቆ ወደ ባህር ራሱን ጣለ። ሌሎቹም ደቀ መዛሙርቱ ግን ከምድር 200 ክንድ ያህል እንጂ እጅግ አልራቁም ነበርና ዓሣ የሞላበትንም እየሳቡ በጀልባ ወጡ መጡ። ወደ ምድርም በመጡ ጊዜ ፍምና ዓሣ በላዩ ተቀምጦ እንጀራ አዩ። ያጠመዱት ሳይሆን ሌላ ነው ይሄ። ኢየሱስም አሁን ካጠመዳችሁት ዓሣ አምጡ አላቸው። ስምዖንም ጴጥሮስ ወደ ጀልባቱ ገብቶ 153 ታላላቅ ዓሣ ሞልቶበት የነበረውን መረብ ወደ ምድር ጎተተ። ይህንንም ያህል ብዙ ሲሆን መረቡ አልተቀደደም። ኢየሱስም ኑ ምሳ ብሉ አላቸው። ከደቀ መዛሙርቱም አንድስ እንኳ አንተ ማነህ ብሎ ሊመረምረው የደፈረ አልነበረም፣ ጌታም መሆኑን አውቀው ነበርና። ኢየሱስም መጣና እንጀራ አንስቶ ሰጣቸው፣ እንዲሁም ዓሣውን። ኢየሱስም ከሙታን ከተነሳ በኋላ ለደቀ መዛሙርቱ ሲገለጥላቸው ይህ ለሶስተኛ ጊዜ ነው። በቃ ጨርሻለሁ። ምን ይላል የእግዚአብሔር ቃል በዚህ ቦታ ላይ? ዛሬ እግዚአብሔር እንደገና ወደ እናንተ ይመጣል። እንደገና ወደ ግል ሕይወታችሁ፣ ወደ ሜሬጃችሁ፣ ወደ ልጆቻችሁ፣ ወደ ጎድጓዳ ነገራችሁ ኢየሱስ ይመጣል። አሜን በሉ ወገኖች። ያ እንደምታውቁት የናዝሬቱ ኢየሱስ በእነሆ በገሊላ የገሊላው ኢየሱስ፣ የናዝሬቱ ኢየሱስ፣ ያ ድንቁ ጌታ በመጽሐፍ ቅዱሳችን እንደሚናገረው እነሆ በዚህ ያልፋል ተብሎ የሚነገርለት ተአምረኛው ኢየሱስ ክርስቶስ ደቀ መዛሙርቱን ከመረጣቸው በኋላ በ33 ዓመቱ እስከ 33 ዓመቱ ድረስ አገለገለ። ለ3 ዓመት ተኩል ላይ ያገለገለው ኢየሱስ በ30 ዓመቱ አገልግሎት ጀመረ። ምራቁን ያልዋጠ የመሰለ ወጣት የተከተሉት ደቀ መዛሙርቶች እሱ እኮ እንደ ሌሎች ሰባኪዎች attractive ስብከትና ትምህርት ያለው ሕይወቱ የሚሰነፍጥ ሳይሆን እርሱ እኮ በቃልና ብርቱ የሆነ ጌታ ነው፣ እንከተለዋለን ብለው ሁሉን ትተው እየተሰደቡ ተከተሉት። ተው እናንተ አትከተሉት እሱን፣ ምራቁን እኮ ገና ያልዋጠ ነው፣ እባካችሁ ጉድ ትሆናላችሁ ሲባል አይ ጉድ አንሆንም ብለው ኢየሱስን የ30 ዓመት እነሆ ወጣት ተከትለውት ደቀ መዛሙርቱ ወጣትነታቸውን ሰጥተው ሁሉን ትተው ቤተሰባቸውን ትተው እነ ጴጥሮስም እነሆ የተውትን ትተው ሁሉም ትተው ኢየሱስን ተከተሉት። ያ የተከተሉት ጌታ መጽሐፍ ቅዱስ እንደሚለው ነው የሉቃስ ወንጌል 24 ላይ እነ ኤማሁስ መንገደኞች እነ ቀለዮጳ እንዳሉት አንተ እንግዳ ሆነህ ትኖራለህ እንዴ? በዚህ ቦታ እንግዳ ሆነህ ትኖራለህ። እነሆ ይቤዠናል ያለው፣ እስራኤልን ይቤዣል ያለው፣ መንግስትን ይመልስልናል ያለው፣ እነሆ በሁለት ዓሣ በአምስት እንጀራ 5000 ወንዶችን 20,000 ሕዝብ የመገበው ሰው ከሞተ ሶስተኛ ቀኑ ነው። እንግዳ ሆነህ ትኖራለህን? Question mark አረጉት። ከዛ በኋላ አይ አይደለም አለና ከቶራው ጀምሮ፣ ከብሉይ ኪዳን ጀምሮ፣ ከሕጉ ጀምሮ ሁሉንም በነቢያት የተነገረውን እየተረከላቸው ሲመጣ ልባቸው እነሆ ይቃጠል ነበረ ይላል። ከዛ በኋላ እነዚህ ደቀ መዛሙርቶች እንደዚህ ነበር ይከተሉት የነበረው። እነ ጴጥሮስን መረጣቸው። ሁሉንም ከእያንዳንዳቸው profession፣ እነ ማቴዎስን ከቀራጭነት፣ ሉካስን እነሆ ቅጠላ ቅጠል እየበጠሰ ከሚያክምበት የሕክምና ስፍራ፣ እነ ጴጥሮስን ከአሳ አጥማጅነት፣ ሁሉንም ከየ profession ኑ ከተለያየ አገልግሎት ከጠራ በኋላ ኢየሱስ ክርስቶስ፣ ይሄ የሚያሳየው ምንድን ነው? እግዚአብሔር በሁሉ ሰውና በሁሉ profession ም professional መጠቀም እንደሚችል። የሌዋውያን ዘመን፣ የካህናት ዘመን አሁን ጥቁር ልብስ ለብሰው ከሚሄዱት ብቻ ሳይሆን በእርሱ ያመኑ ሁሉ እነሆ ካህናት እንደሆኑ እንደ አንደኛ ጴጥሮስ 2 ከጨለማ ወደሚደነቀው ብርሃኑ የጠራችሁን በጎነቱን ትነግሩ ዘንድ የንጉሥ ካህናት ስለተባለ እግዚአብሔር ልብ እንጂ የሚፈልገው እነሆ ሐሳቡን የሚፈጽሙ እንጂ የጾታ ነገር matter እንደማያደርገው፣ እድሜ matter እንዳያደርገው፣ ዘር matter እንደማያደርገው ሊያሳያቸው፣ profession matter እንደማያደርገው ኢየሱስ ክርስቶስ ደቀ መዛሙርቶቹን እነሆ ከሁሉ profession ጠራቸው። ደግሞ ከየአውራጃው ከገሊላም ከይሁዳም የመረጣቸው አሉና ከመረጣቸው በኋላ እግዚአብሔር በሁሉ መስራት እንደሚችል፣ ሁሉንም ማድረግ ስለሚችል ጌታ ኢየሱስ ሁሉን ትተው ተከተሉት። እና ሲተው የአይሁድን እምነት ትተው የክርስትናን እምነት ሲከተሉ ደቀ መዛሙርቶቹ ታላቅ ሞገስና ጸጋ ነበራቸው። ይጠሏቸዋል፣ ይወዷቸዋል። ለምን ይጠሏቸዋል? የአይሁድን እምነት ስለተው። ለምን ይወዷቸዋል? Attractive የሆነ በስብከት ሳይሆን የሚማርክ የመንፈስ ቅዱስ ፍሬዎች ስለነበሯቸው፣ የክርስቶስ ባህሪ ሕይወታቸውን ስለለበሱ ባህሪያቸው attractive ነው። የአይሁድን እምነት ትተው የክርስትናን እምነት ኢየሱስ ስለተከተሉ አጠቃላይ reject ያደርጓቸዋል። ሐዋርያትም አንድ ልብ፣ አንድ ነፍስ፣ አንድ መንፈስ፣ አንድ ሐሳብ በአንድነት ነበሩ ይላል። ዛሬ በቤተ ክርስቲያን ውስጥ ብዙ መሰባሰቦች አሉ። As a community እንሰባሰባል፣ እንደ ቤተ ክርስቲያን እንሰባሰባል። ነገር ግን የሚገርማችሁ ወገኖች ሆይ፣ ሐዋርያት ላይ የእግዚአብሔር ክብርና ኃይል የመጣባቸው ተጽዕኖ ያመጡ በቁጥር ጥቂት ናቸው። መንፈሳዊ ኪሏቸው ግን ይመዝን ነበረና ለምንድን ነው የሆነው ስትሉ፣ አንደኛ በአንድ ልብ፣ በአንድ ነፍስ፣ በአንድ መንፈስ፣ በአንድ ሐሳብ ነበሩ። በአንድነት ነበሩ። ይሄ በአንድነት የሚለው የስጋ unity ያቸውን ያሳያል። በስጋ አንድነት ልባቸው የተበተነ አልነበረም። በልብ አንድነት ነበሩ፣ በመንፈስ አንድነት ነበሩ፣ በሐሳብ አንድነት ስለነበሩ ታላቅ ሞገስ ወይም ጸጋ የሚለው favor ነው። ብሉይ ኪዳን ሞገስ የሚለውን አዲስ ኪዳን ጸጋ፣ ብሉይ ኪዳን ሕግ የሚለውን አዲስ ኪዳን ቃል ተብሎ ተተርጉሟል። ታላቅ ጸጋ ነበረባቸው ማለት ታላቅ ሞገስ ነበረባቸው። ስለዚህ ይፈሯቸው ነበር። ይፈሯቸዋል፣ ያከብሯቸዋል፣ ይወዷቸዋል። የሚገርም ጸጋ ነበረባቸው። በቁጥር ጥቂት፣ ነገር ግን መንፈሳዊ ኪሏቸው የመዘነ። ለምንድን ነው እስራኤል አንቺ መዶሻ ነሽ አሕዛብን ባንቺ አደቃለሁ ሲል፣ ዓለም ላይ አሁን ኢኮኖሚውን ሳይንሱን ትንሽ ሀገር ሚዛኗ የሚመዝን የእሷ ባለችበት የሚያጋድል ሚዛን ለምንድን ነው የሚሆነው? Because of the covenant። ለምን? እግዚአብሔር የአብርሃም፣ የይስሐቅ፣ የያዕቆብ አምላክ ማለት፣ የአብርሃም አምላክ ማለት the God of covenant፣ የቃል ኪዳን አምላክ፣ የተናገረውን የሚፈጽም ማለት ነው። የይስሐቅ አምላክ ማለት the God of blessing፣ የበረከት፣ የረሆቦት፣ የቤርሳቤህ አምላክ ማለት ነው። የያዕቆብ አምላክ the God of vision፣ የ vision አምላክ፣ በድንጋይ አንተርሶ ያሳየውን በማኅፀን ሽል እያለ የተናገረውን የሚፈጽም። አጨብጭበህ አሜን በል እስኪ። እግዚአብሔር እንዲህ አይነት አምላክ። እስራኤላውያን በገባላቸው ቃል ኪዳን መሰረት እንዲህ ይኖሩ ነበር እና ደቀ መዛሙርቶቹ ያንን ጌታ ኢየሱስ ክርስቶስን ተከትለው በሚኖሩበት ጊዜ ታላቅ ጸጋና ሞገስ ነበራቸው። ለምንድን ነው አሁን በቁጥር ብዙ፣ እንደው ትክክለኛ ቁጥር ባይሆንም ከ35 ሚሊዮን አካባቢ ክርስቲያኖች በዝተን ለምንድን ነው መንፈሳዊ ኪሎአችን የቀነሰው፣ ገለባ የሆነው? መጽሐፍ ቅዱስ ሰዎች በጸጋ ስጦታችሁና በድንቅና በተአምራችሁ ያውቋችኋል ሳይሆን በፍቅራችሁ፣ fruit of the Spirit በሆነው ወይም character of God፣ በእግዚአብሔር ባህሪ በሆነው በፍቅራችሁ ያውቋችኋል ተብሎ ተጽፏል። ሰዎች የሚያውቋችሁ የእኔ መሆናችሁን በጣም በድንቅና ተአምራትማ ብዙ ድንቅና ተአምራት የሚያደርጉ በጣም ብዙ ነገሮች አሉ፣ ሰዎች አሉ። ነገር ግን የእኔ ልዩ የሚያደርገው ፍጹም የሆነ ተአምራት፣ ፍጹም የሆነ ድንቅ እነሆ ከምንም በላይ በእውነተኛው እግዚአብሔር ፍቅር ስለሆነ በፍቅር ነው። እና እነዚህ ደቀ መዛሙርቶቹ የሚገርም ነው፣ የሚታወቁት በፍቅራቸው ነበሩ። መንፈሳዊ ኪሏቸው power ነበር እና ታላቅ ጸጋና ሞገስ ስለነበራቸው በቤተ ክርስቲያን እንኳን church ቁጭ ብሎ የወንድሞችን ህብረት ትቶ ቤቱ ውስጥ scroll እያደረገ የሚቀመጥ ሳይሆን ወደ እግዚአብሔር ቤት እንሂድ ባሉ ጊዜ እንደነ ዳዊት ልቡ እየፈነደቀ፣ እንግዲህ ዳዊት imagine፣ ወደ እግዚአብሔር ቤት እንሂድ ባሉ ጊዜ በቃ ደስ አለኝ ካለ church ማ ሲመጣ ያልቅለታል ማለት ነው ብሎ ከጎናችሁ ላል ያልቅለታል። ቅድመው የአንዳንዱ በዚህ ይሄዳል ይንበረከካል ሳይ ያርጋችሁ አልኩ፣ ያርጋችሁ። አሜን በሉ ወገኖች። በቃ ገና ደስ የሚለው ኦ አውቀዋለሁ፣ I know the pastor፣ ዘማሪዎቹን አውቃለሁ፣ choir ኦችን አውቃለሁ የሚል ሳይሆን የማይለመደውን እግዚአብሔር ዳዊት ስለሚያውቅ በተለመደው አገልጋይ የማይለመደው፣ በሚታወቀው አገልጋይ የማይታወቀው፣ ከመታወቅ ያልፈው የናዝሬቱ ኢየሱስ ስለሚመጣ እንሂድ ዳዊት ብለው በር ሲያንኳኩ ወደ እግዚአብሔር ቤት እንሂድ ባሉ ጊዜ ደስ አለኝና church ማ በቃ ያልቅለታል ማለት ነው። ለዚህ ነው የሚል ወይ ጉድ አለች። እግዚአብሔር ደግሞ good ይላል በእናንተ ቋንቋ። ጨብጨባቸው አሜን በሉ እስኪ ወገን። እሷ ወይ ጉድ፣ እሱ ግን it's good ይላል። ወይ ጉድ ስትል እሱ እግዚአብሔር ግን it's good። እስኪ ከጎናችሁ ላለ ሰው እግዚአብሔር ድንቅ ነው በሉ። ከጎናችሁ ድንቅ አምላክ፣ ድንቅ አምላክ። አሁን በጣም ያሳዝናል። ስሙ ቅዱሳን፣ በኦንላይን የምትመለከቱ ምን ችግር አለ? I know the pastor, I know the singer, I know እንደዚህ ብለው ብዙዎች ብዙ percent ኡ 70% ብዙ አማኝ church አይመጣም። በቃ ምክንያቱም ኢትዮጵያ ያለው ከፈለጉ teaching፣ ከፈለገው faith፣ ከፈለገው prophecy ምናምን እያለ አንዱን ሳይጨርስ scroll scroll፣ ይኸው ራጣት መቼም የማያደርገው ነገር የለም። ያረጋል ያረጋል። Social media ን እግዚአብሔር ይባርከው፣ ግን social life ኣችንን ወስዶብናል። እኔ እግዚአብሔር ይዋጀው። አሜን በሉ ወገኔ። መጽሐፍ ቅዱስ በወንድሞች ህብረት ያለውን መጽሐፍ ቅዱስ እግዚአብሔር እኮ ብቻውን መኖር ሲችል ሶስትም አንድም እኮ ነው። አብ እኮ፣ ወልድ እኮ፣ መንፈስ ቅዱስ እኮ ተመልከቱ፣ ሶስትም አንድም የሆነው እኮ ህብረት የሚገርመው አንድም ሶስትም የሆነ ጌታ እንዲህ ከሆነ እንደገናም ደግሞ ከኛ ጋር ህብረት ሊያደርግ ከመጣ እኛማ እንዴት አያስፈልገንም? በጣም ህብረት እንዴት መጽሐፍ ቅዱስ እንደሚናገረው መዝሙር 133 ላይ ወንድሞች እህቶች በህብረት ቢቀመጡ መልካም ነው። ቢቀመጡ ሲል physically ቢቀመጡ፣ በአንድ ልብ physically፣ በአንድ ሀሳብ physically፣ በአንድ መንፈስ physically ቢቀመጡ መልካም ነው። በዚያም እግዚአብሔር ይላል ህይወትና sign ና wonders አይደለም፣ ህይወትና በረከት አዟል። አሜን በሉ። ወንድሞች ህብረት ላይ ቅዱሳን ዛሬ ስሙኝ። በቤታችሁ ቁጭ ብላችሁ የምትመለከቱ፣ ኦንላይን ፌስቡክ ላይ የምትኖሩ፣ በወንድሞች ህብረት ውስጥ ከ sign ና wonder የእግዚአብሔር በረከትና ህይወት ይበልጣል። አሜን በሉ። ኧረ አሜን በሉ ወገኖች። እነሆ ሌሎቹ ይሻራሉ፣ የእግዚአብሔር ግን ወንድ ህብረት ህይወትና በረከት ማለት የትኛው ህይወት? ዞዊ የሚባለው የእግዚአብሔር ህይወት። የትኛው በረከት? እነሆ ከቁሳቁስ ከ material ያለፈ ሁለንተናዊ የሆነ በረከት። አሜን በሉ ግን ወንድሞች። እኔ እግዚአብሔር ቤት እግሮቼ እየተራመዱ ሳይንስ ተራማጅ ስላለች ተራምጄ የመጣው አይምሰላችሁ። ወደ እግዚአብሔር ልመጣ ስለ እድል ሰጥተኸኝ ተኝቼ ስለተነሳሁ፣ ጣቶቼ ስለሚንቀሳቀሱ፣ እግሮቼ ስለሚራመዱ፣ ከቅዱሳን ህብረት ስለቀላቀልከኝ፣ አገልግሎት ደግሞ አገለግል ዘንድ እኔን አምነህ ድንቅ ነህ። አጨብጭባችሁ አሜን በሉ። ድንቅ ድንቅ ድንቅ። ስሙ ወገኖች፣ አንዳችን ለአንዳችን በረከት ነን። እግዚአብሔር አገልጋይ የሰጠው ህዝብ ብሩክ ሲሆን አገልጋይ የሚነሳው ህዝብ ደግሞ በጣም ከባድ ነው። የሚሰማው ደግሞ በጣም እኛ አገልጋዮች ደግሞ የሚሰማን ህዝብ፣ የምናገለግለው ህዝብ ማግኘት ትልቅ ክብር ነው። በጣም አንዳንድ ሰው ይሄዱ አገልጋዮች ምን ችግር አለ ያስነሳል ትላላችሁ። የተነሱትም ስለሚሄዱ ያሉትን አጥብቆ መያዝ ጥሩ ነው። በሉ ከጎናችሁ ላለው ሰው አሁን ኢትዮጵያ በጣም ብዙ አገልጋይ ወደዚህ ሲመጣ ወይኔ በጣም እኔ ኢካቦድ እንዳይሆን እፈራለሁ። ምክንያቱም አገልጋይ በእውነት መጽሐፍ ቅዱስ ይኸውላችሁ አገልጋዮች የቤተ ክርስቲያን ክብር እንደሆኑ መጽሐፍ ቅዱስ ይናገራል። ኢየሱስ የቤተ ክርስቲያን ሕይወት ነው። አገልጋዩ ደግሞ ክብር ናቸው። His generals። እና በጣም ብዙ ሰው ግን አይገባውም። ይሁና እኔ ድሮ የነዛኞቹን እግር እየሳምኩኝ እየጎዘጎዝኩኝ በጣም ስማቸው ስለነበር ውስጥ እግራቸውን በጣም ይገርማል። መጽሐፍ ቅዱስ ወንጌልን የሚናገሩ እግሮቻቸው how sweet is፣ እንዴት ጣፋጭ ናቸው ይላል። አጨብጭባቸው አሜን በሉ። ግን ወንጌል እስኪ ወንጌል በሉ እስኪ ወንጌል። ይሄ ወንጌል የሚናገሩ የማይታወቀውን እግዚአብሔርን ከመታወቅ የሚያልፈው ጳውሎስ ወርዱ፣ ስፋቱ፣ ጥልቀቱ፣ ከፍታው እንዳለው ያ ጌታ የጠበቁት ጌታ እግዚአብሔር ይመጣል። አሜን በሉ ግን ልባችሁን ካዘጋጃችሁት የማይታወቀው እግዚአብሔር ይመጣል። እኔ ሁል ጊዜ በተለያየ ሀገር ሲሄድ ልጆች ጥቅስ ያነባሉ። መጽሐፍ ቅዱስ ጥቅስ ኑ ውጡ ሕፃናት የተብለው mic ይሰጣቸዋል እና ሲሰብኩ በጣም ጌታ ሲናገረኝ ብዙ ስብከቶችን እግዚአብሔር የሚሰጠኝ አንዳንዶቹን ልጆች ጥቅስ ሲናገሩ በሙጫዮቹ በማንጁሶቹ እናንተ kid ናቸው በምትሏ በብላቴኖቹ ትናንትና ቅድም ማሚ በጣም ለጌታ ልጆችን ስለሰጠኝ በጣም ደስ ብሎኛል። ለእግዚአብሔር የተሰጠ አይጠፋም በሉ ከጎናችሁ ላለው ሰው ለእግዚአብሔር የተሰጠ አይጠፋም። ሐና ለኤሊ ብትሰጥ ማሚ ቅድም ልሄድ ስለሆነ ብላ በቃ ምን ልሄድ ነው ልስጥ ስትል ልጆቿን የተወሰነ ሰዓት አመጣ ወለደች። ልቧ ውስጥ ያለው ምጥ እያየሁኝ እኔ ኢትዮጵያ ሁለት ወንድና ሴት ልጆች አሉኝና ልጆቼን ይዤ ይሄው አውጥቼ በቃ ከእናታቸው placenta ቸው ተቆርጦ እንደወጡት መልሼ ዛሬም ደግሜ አተዋ ሆኜ ላንተ ሰጥቻለሁ። አሚን በሉ ግን፣ ኧረ አሚን በሉ ወገኖች። ለእግዚአብሔር የተሰጠ አይጠፋም በሉ ከጎናችሁ ላለው ሰው። ነፍሱን ስለ እኔ የሚተው ያገኛታል፣ ነፍሱን ለእኔ የማይተው ያጣታል። የሰጣችሁ ጌታ የታመነ አምላክ ነው። እስኪ ኧረ አሚን በሉ ግን። ሐና ለኤሊ ብትሰጥ ካህን ነው ፓስተር ነው በጣም የታወቀ ነው ብላ ብትሰጠው ኖሮ ኤሊ እንኳን የሐና ልጅ ሳሙኤልን እነሆ የራሱን ልጆች እንኳ አልጠበቃቸውም። የወደደውን ያድርግ አለ። በአንድ ቀን ሳኦልም ዮናታንም ኤሊም በጣም እነዚህ የፊናስና አፍኒንም በአንድ ቀን እንደሞቱ ታውቃላችሁ። በቤተ መንግስት እዛ ጋር እነ ሳኦል በቤተ መንግስት ከነ ወራሹ ሲሞት በቤተ ክህነት ያለው ኤሊ በጣም ከነ ልጆቹ ኢካቦድ ሆነ ሲባል እሱ ሲሰበር ጦር ሜዳ ማኖ በነካ እጅ ማኖ ታቦት ይዘው ሄደው ሲወርቁ፣ ነገር ግን ሐና የሰጠችው ልጆቿንም ልጇን የሰጠችው ለእግዚአብሔር ስለነበር ጡት ሲጥል እሰጠዋለሁ ለእግዚአብሔር አለ። የሰጠችው እግዚአብሔር መልሶ ለእስራኤል በረከት አድርጎ ሰጣት። አጨብጭባችሁ አሜን በሉ እስኪ።
ለእግዚአብሔር የሰጣችሁት አይጠፋም። እስኪ አሜን በሉ ወገኖች። ነገራችሁን ዛሬ ትዳራችሁን፣ ህይወታችሁን ለምን ነፍሱን ስለ እኔ የሚሰጥ፣ ትዳሩን ለእኔ የሚሰጥ፣ ልጆቹን ለእኔ የሚሰጥ፣ ህይወቱን ለእኔ የሚሰጥ፣ ዘመኑን ለእኔ የሚሰጥ ያገኘዋል። እስኪ አሜን በሉ ወገኖች።
ለእሱ ግን ጠብቆ እኔም ብያው የሚል ሰው ካለ ያጣታል ይላል። ደቀ መዛሙርቱ ሕይወታቸውን ሰጡ፣ ነፍሳቸውን ሰጡ፣ ሁለንተናቸውን ሰጡ፣ ልጅነታቸውን፣ ይሄ የህይወት እፍታ የ teenage የጎልማሳነታቸውን ሰጡትና ብዙዎቹ አቤት ይቀልዳሉ እንዴ ሲሏቸው፣ እነርሱ ግን ኢየሱስን ተከተሉት። ደቀ መዛሙርቱ ቶሎ ልበለውና የሚገርማችሁ ከሰጡት በኋላ ኢየሱስ ክርስቶስ ዘመኑ ሲደርስ እንዴት ተወለደ? ዘመኑ ሲደርስ ኢየሱስ ሊሞት ጊዜው ቀረበ።
መጽሐፍ እንደሚናገረው ሁሉን ትተው የተከተሉት ደቀ መዛሙርቶች ትዳር የለም፣ ነገር የለም፣ ሁሉ ነገር የለምና ኢየሱስ ክርስቶስ ከዚያ በኋላ ተስፋ አድርገው ነበረ። ብዙዎች አቤት አንድ ቀን አውላላ ሜዳ ላይ ይጠላችኋል፣ አንድ ቀን ሳይተዋችሁ አይቀርም፣ አንድ ቀን ይሞታና ጉድ ትሆናላችሁ፣ አንድ ቀን ትቷችሁ ይሄዳል፣ አንድ ቀን እንዲህ ያደርጋችኋል ሲሏላችሁ፣
አይ እሱ በቃልና በስራ ብርቱ ነው። አንድ ጊዜ እንደውም እናንተ ሰዎች ስለ እኔ ምን ይላሉ ምናምን አለ። ከሌ ነው ከሌ ነው ከሌ ነው ምናምን ሲሉ፣ ከነቢያት አንዱ ነው፣ ኤልያስ ነው፣ ሙሴ ነው ምናምን ሲሉ፣ what about you እናንተ ሲላቸው፣ አንተ እኮ ኢየሱስ ነህ፣ አንተ የናዝሬቱ ኢየሱስ ነህ ብሎ ጴጥሮስ ተናገረ። ከዛ በኋላ ደቀ መዛሙርቶቹ
ሁለት ዓሣ አምስት እንጀራ ካበላ በኋላ ስጋዬን ያልበላ፣ ምዕራፍ 6 ዮሐንስ፣ ስጋዬን ያልበላ ደሜን ያልጠጣ ለእኔ ሊሆን አይገባም ሲል በስመ አብ አባ ዘበርኩ ብለው
በቃ ጉድና ጅራት ወደ ኋላ ነው ብለው ብዙዎች ግር ብለው ሲመለሱ እናንተስ አላቸው ኢየሱስ ልትሄዱ ትወዳላችሁን ሲል እንዲያውም አሉ አንተ እኮ እንጀራ ቢዴና ብቻ ሳይሆን አንተ እኮ አሉት ቃል አይደለም የዘላለም፣ እስኪ አሚን በሉ እስኪ፣
እስኪ የዘላለም በሉ እስኪ፣ የዘላለም የሕይወት ቃል አለ። አንተ ራሱ እንጀራ ነህ። አንተ provider ብቻ ሳይሆን ራስህ provision ነህ። አንተ ሕያው ነህ። አጨብጭባችሁ አሚን በሉ እስኪ። ኢየሱስ የሕይወት እንጀራ በሉ ወገኖቼ።
ቅድም ዘማሪዋ የሕይወት እንጀራ ነህ፣ የሕይወት እንጀራ ምናምን እየተባለ ሲዘመር አለቅስ ነበር። እያጠገበ የማይጠገብ የሕይወት እንጀራ፣ ቁንጣን የማያሲዝ፣ አይጠገብ፣ አይሰለች፣ አይሰለች፣ አይሰለች እለዋለሁ እኔ አይሰለች፣ እሱ አይሰለችሽ፣ እሱ አይሰለች። ኧረ አሜን በሉ ወገን። እስኪ እሱ የኔ ነው በሉ ወገኖቼ። እሱ የማን ነው? እስኪ የኔ ነው በሉ እስኪ። እነዚህ ደቀ መዛሙርቶች ከዚያ በኋላ ሁሉን ትተው ተከትለውት እያለ ልክ ዘመኑ ሲደርስ ደቀ መዛሙርቶቹ ኢየሱስ ክርስቶስ እነሆ ሐሙስ እጁን ሰጠና ወደ መቃብር በዛ በጎልጎታ ላይ የፈሩት የነገሯቸው ከዛ በኋላ ኢየሱስ ክርስቶስ እጅ ውስጥ ከገባ በኋላ መጽሐፍ እንደሚል ይላል። በጣም ግራ ገባቸው። ተስፋ አድርገነው ነበር። ሰዎች ያሉን እውነት ነው እያሉ በጣም የሚገርም የደቀ መዛሙርቱ እምነት ሁልጊዜ እያደገ ነበር የሚሄደው። አልዓዛር ከሞት ሲነሳ ደቀ መዛሙርቱ በእርሱ አመኑ ይላል። የእምነታቸው ዲግሪ ጨመረ ማለት ነው። እንደገና ውሃውን ወደ ወይን ጠጅ ሲያደርግ ደቀ መዛሙርቱ በእርሱ አመኑ ይላል። የእምነታቸው ዲግሪ ዕለት ዕለት እያደገ ባለበት ሰዓት ድንገት ቀጥ አለና ኢየሱስ በ33 ዓመቱ በ3 ዓመት ልዩነት አገልግሎ በቃ በዛች ሲቆም በጣም ተደነገጡና ሁሉም ወደ የስርቻ ሁሉም ወደ profession ኑ መበተን ጀመረ። ኢየሱስ ክርስቶስ ቅዳሜ ማን ነው ሐሙስ ከእጁ ከሰጠ በኋላ ወደ 9 ሰዓት ላይ ወይም ደግሞ ጠዋት ኢየሱስ ክርስቶስን አርብ ሲሰቀል ሁሉም በቃ ፍርሃት ያዛቸው። ያም ተያዝኩኝ፣ ያም ይያዛል፣ ያም ይገደላል ብለው በጣም በጭንቅ ላይ በነበሩበት ጊዜ ኢየሱስ አንድ ሰዓት እንኳ መትጋት አቃታችሁ እያላቸው ሲላቸው፣ ከዛ እስኪተኙ በቃ ረፉ ሲላቸው፣ ከኋላም ሲከተሉት ብዙ ነገር ሲያደርጉት ኢየሱስ ክርስቶስ ከዛ በመስቀል ላይ ከተሰቀለ በኋላ አርብ ተፈጥሮ ጌትነቱን አውጆ ፀሐይ ብርሃኗን ከለከለችና ቆመች። ከዛ በኋላ ጨለመ። ከጨለመ በኋላ ኢየሱስ ወደ መቃብር ገባ። ቅዳሜ ሆነ። አርብ ተሰቀለ። ቅዳሜ የዝምታ ጊዜ ነበር።
እነዚህ ደቀ መዛሙርቶቹ በዛ በዝምታ ጊዜ፣ ቅዳሜ የዝምታ ጊዜ፣ እሁከ እነሆ ያኛው ዓርብ የስቃይ ጊዜ፣ የፍርሃት ጊዜ፣ የድንጋጤ ጊዜ፣ ምን ይሆናል እሱ እኛስ ምን እንሆናል የማለት፣
ቅዳሜ ደግሞ የዝምታ ጊዜ፣ የጭንቀት ጊዜ።
ብዙዎቹ ወደ profession ኣቸው እነ ጴጥሮስ እነ ቀለዮጳ ወደ
ኤማሁስ ወደ 30 ኪሎ ሜትር ሁሉም ሄዱ። እነግራችኋለሁ፣ ትናንትና አብሯችሁ የነበረው ጌታ ዛሬ ኦታዋ አድርሷችሁ፣ ካናዳ አድርሷችሁ የተዋችሁ ይመስላችኋል? ኬንያ የተዋችሁት ይመስላችኋል? ሱዳን የተዋችሁት ወይም Europe የተዋችሁት ይመስላችኋል? ኢየሱስ እንደ ቤተሰብ ሸኝቶ የሚመለስ ሳይሆን መንገድ የማይዘጋበት እስከ ሽበት እስከ ሽምግልና አብሯችሁ ሊኖር
ኢየሱስ ዛሬም ሕያው ነው። አሜን በሉ እስኪ። እስኪ ኢየሱስ ከኔ ጋር በሉ ወገኖች ሆይ። ምንም እንኳ ባይሰማችሁ የሚሰማችሁ ባይኖር አንድ ቃል ገብቷል። እነዚህ ሶስት እኔነቶች እኔ እስከ ዓለም ፍጻሜ ካንተ ጋራ ነኝ። የተረሳችሁ ቢመስላችሁ እኔ እግዚአብሔር አልረሳህም ከቶም አልለቅሽም። አሜን በሉ እስኪ። እነሆ የተለወጠባችሁ ነገር ቢኖር የቅርብ ሰው ቢለወጥ እኔ
እግዚአብሔር አልለወጥም። አጨብጭባችሁ አሜን በሉ እስኪ። እኔ አልለወጥም።
እኔ እስከ ዓለም ፍጻሜ ከእናንተ ጋር።
እነ ጴጥሮስ እንደዛ የተባሉ ሰዎች ሁሉ የተዋቸው መስሏል። ዛሬ እነግራችኋለሁ። ጎጆ አውጥቶ ኪያ ማዕሬ ወይንም ደግሞ በቃ የሆነ አፈሳ ብሎ ዳቦ አውጥቶ የሚተው መሰላችሁ? ቤታችሁ ውስጥ ገብቶ አብሮ የሚኖር፣ ፈረንጆቹ dark room ይሉታል። በዛች በጨለማ ስፍራ ማንም በሌለበት በ emergency room ገብቶ ሕይወታችሁን የሚነካ፣ በጠራችሁ ጊዜ እነሆ ወገኖች የማይዘገይ፣ አሜን በሉስ። ጴጥሮስ ሊሰጥም ባለ ጊዜ ልክ ጴጥሮስ እዛ ውሃ ውስጥ ልክ እዚህ ሲገባ ልክ በውሃ ላይ እየተራመደ እያለ immediately መስጠም ጀመረ። እየተራመደ እያለ
የአባታችን ጸሎት የመጸለያ ጊዜ አላገኘም። ምክንያቱም አባታቸው በሰማይ ብሎ ነበር የሚሰ አንድ ቃል ብቻ ነው የጠራው።
ጌታ ሆይ አድነኝ ሲለው አዳነው። ያዳነው አዳነው። አሜን በሉ። ግን
ዛሬ ነግራችኋለሁ። ትናንትና ማንም በሌለበት ሌጣ እያለሽ single እያለሽ አብሮ የነበረ እግዚአብሔር ዛሬ ብታገባ ብታገቢ፣ ልጅ ቢኖር ባይኖር፣ ቤተሰብ ቢኖር ባይኖር፣ ድሮ ያ ያዳናችሁ ጌታ የድሮው ኢየሱስ ዛሬም ያው ነው። አጨብጭበህ አሜን በል እስኪ። የጥንቱ ኢየሱስ ዛሬ ምንድን ነው? እስኪ ከኔ ጋር ነው በል ወገኖቼ፣
ከኔ ጋር በሕይወታችሁ ዛሬም ሕያው ነው። የማይለወጥ ኢየሱስ በመካከላችን አለ። እስከ ዓለም ፍጻሜ ከእናንተ ጋር ነው። አሜን በሉ። ግን እንደገና ያ የሱዳኑ ኢየሱስ፣ ያ የኬንያው ኢየሱስ፣ ያ የግሪኩ ኢየሱስ ያ የምድረ በዳ ኢየሱስ ከሶሪያ መጣሁ አለችኝ አንዷ በቀደም። ያ የሶሪያው ኢየሱስ፣ ያ የጥንቱ ኢየሱስ፣ ጭንቅ ብሏችሁ ምን ላድርግ ባላችሁ በዛች በ dark room ኣችሁ የደረሰላችሁ ኢየሱስ የእንደገና አምላክ አሜን በሉ እስኪ። የእንደገና በሉ ወገኖቼ። ዘማሪ የእንደገና አምላክ ነው የእንደገና ብሎ እንደዘመረ ነግራችኋለሁ። ትናንትና እኮ በጣም ቅናት ነበረኝ፣ ራብ ነበረኝ፣ zeal ነበረኝ፣ ኃይለኛ ነገር ነበረኝ። ዛሬ ግን ይኸውላችሁ እርሱ አልተለወጠም። ኢየሱስ ክርስቶስ ትናንትናም ዛሬም እስከ ለዘላለም ያው ነው። አሜን በሉ ወገኔ። ዛሬም እነሆ እናንተ እሱን ከምትናፍቁት በላይ እሱ እናንተን በጓዳችሁ በእልፍኛችሁ ላይ ይፈልጋችኋል። እንደገና ፍቅሩን ሊጨምርባችሁ፣ እንደገና ቅባቱን ሊቀባችሁ፣ እንደገና ሊሰራባችሁ። አሜን በሉ ወገኖቼ። እግዚአብሔር በኢየሱስ ክርስቶስ ስም ጸጋውን ይጨምርላችሁ። ትናንትና እንደተጠቀመባችሁ ሳይሆን አዲስ ነገር እግዚአብሔር ይጠቀምባችሁ። እኔ በየክፍለ ሀገሩ በጣም እየሄድኩ አገለግላለሁ። ራያ ሄዳለሁ፣ አርሲ ሄዳለሁ፣ ባሌ ሄዳለሁ። ቅቤ የሚቀቡበት አካባቢ ስሄድ ቅቤያቸውን ግጥም አድርገው በጉንጉናቸው ላይ ይቀባሉ። የአዲስ አበባ ሴት ሲቀባም አውቃለሁ፣ በሩቅም በቅርብና ለስለስ አድርገው እንዳይሸት ብለው እንደ ነገሩ ይቀባሉ። ገጠር ቅብት ድብ ግጥም አድርገው ይቀባሉ። ወዙ ግብስ እያደረጉ ይመልሱታል። አንዳንዶቹ ልብሳቸው ላይ ጌታ ሆይ እባክህን ከቅባቱ ውፍረት የተነሳ ቀንበር ይሰበራል፣ because the anointing the yoke shall be destroyed ስለሚል እንደ አዲስ አበባ ሴት ሳይሆን እንደ ባሌዋ ቆንጆ፣ እንደ ጅማዋ ቆንጆ፣ እንደ ራያዋ ቆንጆ ግጥም አድርገህ ቀባኝ። ይቀባህ በሉ ከጎናችሁ ላይ ግጥም አድርጎ ይቀባህ በሉ እስኪ ይቀባችሁ። ምክንያቱም ኤልያስ ያልሰበረውን ቅባት ኤልሳዕ ነው የሰበረው። ዛሬ ነግራችኋለሁ፣ ኦቶዋ ላይ ያለውን ቀንበር የሚሰብር፣ ካናዳ ያለውን የሚሰብር፣ ኢትዮጵያ ያለውን የሚሰብር የእግዚአብሔር ቅባት ዛሬም አለ። አሜን በሉ እስኪ። ለምን? እግዚአብሔር እንደገና አምላክ ነው። እግዚአብሔር አዲስ ታሪክ የሚሰራ ቢሆንም እንደገና ታሪክንም የሚደግም አምላክ። አሜን በሉ ወገነ። ኧረ አሜን በሉ ወገኖቼ። ፈረንጆቹ the best is yet to come ይላሉ። እነግራችኋለሁ፣ ከፊተኛው ቤት ክብር ይልቅ የኋለኛው ቤት ክብር ይበልጣል። ኧረ አሜን በሉ ወገኖቼ። ካሁን በኋላ ዩቱቦቻችን እነሆ የሰዎችን like አድርገው እነሆ ተከታይ ሳይሆን ምድሪቱን እንደ ቆዳ ወጥረን ለኢየሱስ ገቢ እስከምናረግ ድረስ የእግዚአብሔር ቅባትና ኃይል የትውልድ ናፍቆት ኢየሱስ አሜን በሉ ወገኖቼ። ትውልድ የሚፈልገው ያ ሙሽራ እንደገና ይመጣል። አሜን በሉ። እግዚአብሔር ሊጠቀምባችሁ በእናንተ ላይ ፈቃዱ ከእናንተ በላይ ነው። አሜን በሉ። ግን ትፈልጋላችሁ? ለጓደኝነት የማይመቹ የሚነጠቁ ነው ተነጥቀው የሚያገለግሉ እንደነ ፊልጶስ አሉ። አንዳንዶቹ ይታዩኛል። ታላቅ ሰራዊት ግራ ቀኝ የሚል ሰራዊት ይሰማኛል። በጓዳ ውስጥ ያለ ሰራዊት እግዚአብሔር የሚጠቀምበት አሜን በሉ ወገኖቼ። እንደገና በጓዳ ውስጥ በመድረክ ላይ በረሃብ ውስጥ ያለ እንዲሆኝ ማገልገል ለምን ነው በቃ ይሄ ነው ምናምን እያላችሁ የምትጮኋላችሁ፣ በመድረክ ያላችሁ በጓዳም ያላችሁ የሰራዊት ጌታ የፈለጋችሁ ጌታ ድንገት ወደ መቅደሱ ወደ እናንተ ይመጣል። ኧረ አሜን በሉ ወገኖች። እስኪ እንደገና በሉ ወገኖች ሆይ እነ ጴጥሮስ እነሆ አለቀ፣ ተዘጋ። ለምን? ዓርብ የመከራ ጊዜ፣ ሐሙስ የጭንቀት ጊዜ፣ እነሆ ከዛም በፊት ደግሞ የሚነግራቸው ሄዳለሁ መቅደሱ ይፈራል ስል ፍርሃት ጀመራቸው። እነሆ ቅዳሜ የዝምታ ጊዜ። ዛሬ በሕይወታችሁ ቅዳሜ የሆነ ሰኞ አለ። ማን ነው? እነሆ እሁድ አለ። አሜን በሉ እስኪ። እስኪ እሁድ አለ። አሜን በሉ እስኪ። Sunday አለ። አሜን በሉ እስኪ። ኧረ አሜን በሉ ወገኖቼ። የብርሃን ቀን አለ እና እነ ጴጥሮስ ጸጥ ብለው ቁጭ ብለው እየተጨነቁ ጴጥሮስ ከወንድሙ ጋር ወደ አሳ ማጥመዱ በቃ ተከትለ የነበር ነው ጉድ ሆንን። በቃ ኢየሱስ ካናዳ አድርሶኝ ኦታዋ አድርሶኝ ካናዳ ደርሼ አግብቼ ቢደና እንጀራ በልቼ ልኖር ነው። No አይደለም፣ ለዚህ አልጠራችሁም። አሜን በሉ። ግን እንደ ዮሴፍ የላካችሁ እናንተ ተንበርከኩ፣ ተጋብዞ የማይቀረውን በጓዳሽ ጋብዡ እንጂ እነሆ ያ ጌታ ዛሬም እያንኳኳ ነው፣ ይመጣል። አሜን በሉ። እቺ ቤተ ክርስቲያን ቅድም ምህረት እንዳለችው እነሆ የሀገሪቱ ዋና ከተማ እንደሆነች እግዚአብሔር ታላቅ ጸጋና ቅባት እንደገና ከዚህ ይነሳል። ኧረ አሜን በሉ ወገኖች። እግዚአብሔር ይሄን ያደርጋል። ስለዚህ እዚህ መድረክ የምትጠብቁ ሰዎች ካላትጠብቁ ይኸውላችሁ ቀጠና ሁለት ሙሉ ጊዜ ለአገልጋይነት ሲጠሩኝ እንዲህ አሉኝ። እሺ ቤተ ክርስቲያን ደመወዝ ባትከፍልህ እንዴት ትኖራለህ? አሁንስ መች ትከፍሉኛላችሁ? ዝም ብዬ አይደል እንደምኖረው? ጌታ አይደል የሚያኖረኝ? እኛ ለመለኮታዊ ጥሪ ተጠርተን church ነው ለአገልጋይ ስንሰጥ ሽማግሌዎች ተሰብስበው አባቶች እሺ እና ደሞዝ እንዴ አሁንስ ደሞዝ የት አለ? ዝም ብዬ አይደል እንደምኖረው? እሺ ወደፊት ቤተ ክርስቲያን ብትዘጋ የት ትሰብካለህ አሉኝ። የኔ መድረክ ከእንጨትና ከሲሚንቶ የተሰራ ሳይሆን የሰው ልብ ነው መድረክ ያልኳቸው።
ስሙ፣ ዛሬ አሁን እዚህ የምትጠብቁ ካላችሁ ሰው ሁሉ station ኑ፣ ባቡር ጣቢያው፣ ባሱ፣ አሚን በሉ ወገኖቼ፣ መድረክ ነው። አሚን በሉ ወገኖቼ። ሂዱና ለሰዎች ወንጌልን ስበኩ። በእናንተ ውስጥ ያለው ያ የማይጠገበው ኢየሱስ፣ ትውልድ የሚናፍቀው ኢየሱስ በእናንተ ብዙዎችን ይጠራል። ኧረ አሚን በሉ ወገኖቼ። እስኪ ዛሬም ይሰራል በሉ ወገኖቼ። እና በህይወቴ ዝምታ ነው፣ ህይወቴን እንዲሁ ልጨርስ ነው፣ ልጅ አሳድጌ ልጨርስ no። እግዚአብሔር ልጅ ለማሳደግ አልጠራችሁም። እግዚአብሔር አምላክ የትውልድ ፈውስና በረከት ሊያረጋችሁ እንደ ዮሴፍ በስደት መልክ ቢላካችሁም፣ እንደ ኑኃሚን በራብ ምክንያት ብትሄዱም፣ እንደ ዮሴፍ ብትሰደዱም ብትሸጡም፣ እግዚአብሔር ግን ነገሩን በበጎ ለውጦ በዚህ ከተማ ላይ ለበረከት ያደርጋችኋል። ኧረ አሚን በሉ ወገኖቼ። ነገር ግን ከኛ የሚጠበቅ ነገር ያለ ክፍት የሥራ ቦታ እነሆ የእሱን ክብር ሳይሆን፣ እነሆ የራሱን ክብር ሳይሆን የጌታውን ክብር፣ የራሱን ምኞት ሳይሆን የእግዚአብሔርን ምኞት፣ የባልንጀራውን ጥቅም እንጂ የራሱን ጥቅም የማይከፍት የማይፈልግ ክፍት የሥራ ቦታ እግዚአብሔር አውጥቷል። ዛሬ እኮ ሁሉ ከኔ፣ ሁሉ በእኔ፣ ሁሉ ለእኔ ሆኖ ነው። እነግራችኋለሁ፣ የሰራዊት ጌታ እግዚአብሔር አምላክ አነጋጋሪ የሆነ ወይ ጉድ የሚያስብል ነገር እግዚአብሔር በምድሪቱ ሊያደርግ በራሱ ኤሽታኦል በ training ተቋም ያሰለጠናቸውን mic ኡን ሊሰጣቸው፣ pulpit ኡን ሊሰጣቸው፣ stage ኡን ሊሰጣቸው፣ መድረክ ላይ ያሉትንም እግዚአብሔር አምላክ በቅናትና በራብ እንዲሆኝ አልቀጥልም የሚሉትን በውስጣቸው ሲል ያስቀመጠባቸውን ተጠቅሞ እግዚአብሔር ትውልድን በስሙ ዝና ይጠራል። አጨብጭባችሁ አሜን በሉ እስኪ። አረ ኢየሱስ ያድናል። ያ የተሰደበው እግዚአብሔር እንደገና ሊከበር፣ እነሆ ያ እግዚአብሔር እንደገና ሊመጣ፣ እንደገና በመካከላችን ይመጣል። አሜን በል እስኪ። እግዚአብሔር እንደገና አምላክ ነው በሉ። ልጨርስ፣ ልጨርስ። እንዲህ ይላል። እነ ጴጥሮስ በዛ በዝምታ ጊዜ ጴጥሮስ ወደ ስራው፣ እነ ቀለዮጳ ወደ ስራው፣ ሁሉ በየስራው፣ አንዳንዱ ዘግቶ ካሁን በኋላ በዛ በዝምታ ጊዜ፣ አንዳንዶች የዝምታ ጊዜ የመሰደጃ የመበታተኛ ጊዜ ነው። አንዳንዶቹ ወደ ራሳ አይ በቃ ይሁን ብለው የሚተውበት ጊዜ ነው። አንዳንዶቹ ዘግተው የሚያምጡበት ጊዜ ነው። የሚጨነቁበት ጊዜ ነው። ካሁን ካሁን በሩ ተሰበረ፣ በድንጋይ ፈረከሱን ፈነከቱን ወይ ብለው እነግራችኋለሁ። ያ የጠራችሁ ጌታ በእናንተ መልካሙን ስራ የጀመረው እንደገና ይቀጥላል። ኧረ አሜን በሉ ወገኖች። ከዛ በኋላ የመጨረሻ እነ ጴጥሮስ በእንደዛ ውስጥ እያሉ እነርሱ ሲበተኑ፣ እነርሱ ወደዛ ሲሄዱ፣ ነገር ግን ቤት እነሆ ኢየሱስ ክርስቶስ ወደ ጥልቁ ገባና ከአዳም የተቀማውን ያን ስልጣንና ማዕረግ ወደ ጥልቁ ገባና ብርክ አስይዞ ከአዳም አምጣ አለው። አምጣ ብሎ ማዕረጉን ገፎ ስልጣኑን ወስዶ ኃይሉን ወስዶ፣ የሚገርማችሁ እነርሱ እየተበታተኑ እየተጨነቁ፣ ኢየሱስ ግን ወደ ጥልቁ ገብቶ የታሰሩትን ይፈታ፣ አንዳንዶች በሙታን በውጭ እስከሚታዩ፣ አሜን በሉ። ገና እናንተ ስትፈሩ፣ እናንተ ስትደነግጡ፣ እንደ ደቀ መዛሙርቶች ነገራችሁን ስትጥሉ፣ ኢየሱስ ግን ለእናንተና በእናንተ ሊሰራ ነው። አሜን በሉ እስኪ። የማታዩትን ነገር በስውር እየሰራ ነው። እነ ጴጥሮስ እንደ ሞተ ሰይጣን ፓርቲ አዘጋጅቶ ጨርሰነዋል ብሎ ሲጠብቅ፣ እነ ጴጥሮስም ከኋላ ተስፋ የለም ስትሉ፣ የተስፋ አምላክ ግን ጥልቁ ውስጥ ገብቶ የታሰሩትን እየጨረጋገደ፣ እስራታቸውን እየበጠሰ፣ መርገማቸውን እየሰበረ፣ እነሆ ወገኖች ሆይ ስራ እየሰራ ነበረ። ማዕረጉን ከቀማው በኋላ ራቁቱን አድርጎ እያዞረ እያሳያቸው ይሄ ነበረ ከአዳምና ከሐዋ ከሔዋንና ከአዳም የነጠቀውን። ይሄ ሁላችሁ እንዳትፈሩት አመድ ነው፣ ኃይል የለውም፣ ስልጣንም የለውም፣ ማዕረግም የለውም፣ ስልጣኑን የሚያጸናበት ኃይልም የለውም። እንደገና ደግሞ ኃይሉን exercise የሚያደርግበትም እነሆ ስልጣንም የለውም፣ ሁሉ ነገር የሌለው ነው አላቸውና እያዞረ እያዞረ እንዳሳያቸው ነግራቸዋል። ዛሬም ኃይል የላችሁም የሚላችሁ ሰይጣን በዝምታችሁ ጊዜ እንደገና ጌታ ይመጣል። አረ ይመጣል። አሜን በሉ ወገኖች። ኢየሱስ ቅዳሜ ስራውን ከሰራ በኋላ፣ ከጨረሰ በኋላ በማለዳ የናዝሬቱ ኢየሱስ እነሆ የሞትን ጣር አሸንፎ መቃብርን ፈንቅሎ ምድርን ሆዷን ቀዳዳ አድርጓት ኢየሱስ ወደ ላይ መጣ። አሜን በሉ ወገኖች። ዛሬም ኢየሱስ ወደ እናንተ እየመጣ ነው። ወደ ሕይወታችሁ ጉርጆ እየመጣ ነው። ወደ ትዳራችሁ እየመጣ ነው። ወደ ሞተው ነገራችሁ እየመጣ ነው። ወደ ልጆቻችሁ እየመጣ ነው። ወደ ተገደለው ጸጋችሁ እየመጣ ነው። ኢየሱስ መጣ።
እንደገና ያ የእንደገና አምላክ እየተራመደ እየተራመደ በፍርሃት ለነበሩ፣ በጭንቅ ለነበሩት የተበተኑትን ቅድሚያ ለመሰበሰብ እነሆ ፈጠነና እነ ቀለዮጳ ተገናኛቸው። እነ ማርያምን እነሆ መቃብሩ ከተገናኛቸው በኋላ ወደ ኤማሁስ ሄደና እነሱን ከመለሰ በኋላ እንደገናም ደግሞ ወደ እነ ሶስተኛ ጊዜ ይላል። ለነ ጴጥሮስ ሲገለጽ ሶስተኛ ጊዜ ነው ይላል። መጀመሪያ ለነ ማርያም ተገለጠላቸው መቃብር ላይ፣ ቀጥሎ ለነ ቀለዮጳ ተገለጠ። ቀጥሎ ደግሞ በጣም የሚገርማችሁ ወገኖቼ ለሶስተኛ ጊዜ ለነ ጴጥሮስ ለዓሣ ሊያጠምዱ ሄደው በቃ ሌሊቱ ሙሉ ይሉታል። በቃ ምንም የለም፣ they are professional ይሉታል። አንድም መረብ። ፍጥረት የሚታዘዝለት ኢየሱስ ግን በአንድ ቃል 153 ዓሣ። እነግራችኋለሁ፣ ያዘዛችሁት እስከሚታዘዝላችሁ ድረስ ኢየሱስ ወደ እናንተ ይመጣል። እንደገና ይመጣል። አሜን በሉ። ይነቀል ያላችሁት ሊነቀል፣ ሊፈወስ ያላችሁት ሊፈወስ፣ ይውደቅ ያላችሁት ሊወድቅ ኢየሱስ ይመጣል። ኧረ አሜን በሉ ወገኖች። ከዚያም በኋላ እነ ጴጥሮስ እነሆ በዛ ውስጥ እያሉ እነ ቀለዮጳን ከመለሰ፣ እነ ማርያምን መግደላዊትን ከተገናኘ በኋላ ግማሾቹ በተዘጋ ቤት ውስጥ እነሆ ገብተው ይንቀጠቀጣሉ። በተዘጋ ቤት ውስጥ መንገድ የማይዘጋበት የናዝሬቱ ኢየሱስ መጣና ሻሎም፣ ሰላም ለእናንተ ይሁን። ዛሬ ለታወከው ሕይወታችሁ ሰላም ለእናንተ ይሁን። ለትዳራችሁ ሰላም ይሁን። ለልጆቻችሁ ሰላም ይሁን። ለከተማችሁ ሰላም ይሁን። ለቤተ ክርስቲያናችሁ ሰላም ይሁን። ወደ እነ ጴጥሮስ ልጨርሰው። እነ ጴጥሮስ ጋር መጣ። መጨረሻ ላይ ለሶስተኛ ጊዜ ለነ ጴጥሮስ፣ መጀመሪያ ለነ መግደላዊት ማርያም በመቃብር አፋፍ፣ ቀጥሎ ለኤማሁስ መንገደኞችን፣ ከዛ ኢየሱስ ክርስቶስ የጠፉትን የሚመልስ፣ የሸሹትን የሚያቀርብ፣ በጣም እንደገና የተዘጉ ቤቱም ውስጥ ገባና ሻሎም አላ። ዛሬ ነገራችሁን የዘጋችሁ የዳዊት መክፈቻ ያለው ራሱ ቁልፍ የሆነ የተዘጋው ነገራችሁን ይከፍተዋል። እስኪ አሜን በሉ ወገኖች። የተያዘው ነገራችሁን እነሆ ያስለቅቀዋል። እነ ጴጥሮስ መጣና ልጆች ሆይ አንዳች የሚበላ ያላችሁን አላቸው። በአድራሻቸው የሚደርስ ሁሉንም በአድራሻ እነግራችኋለሁ። በየሩማችሁ በየአድራሻችሁ ኢየሱስ ይመጣል። ኧረ አሜን በሉ ወገኖች። ማንም ባላየው፣ ለነቢይ ባልተገለጠ፣ ፓስተሩ ያላየው፣ ነቢያቶች ያልተገለጠላቸው የሕይወታችሁ ጉርጆ ውስጥ ኢየሱስ ይገባል። ኧረ አሜን በሉ ወገኖች። የፈለጋችሁት ጌታ፣ የጠራችሁት ጌታ ተጠርቶ የማይቀር የማይለመን አባት ስለሆነ የሚጠየቅ የጠየቃችሁትን በአደባባይ ሊመልስላችሁ ኢየሱስ በደጅ ሳይሆን በበር ነው ያለው። አጨብጭባችሁ፣ በበር ነው። ኢየሱስ በበር ነው፣ በደጅ አይደለም፣ በበር ነው። የበሩን handling ይዞ ወደ ሕይወታችሁ ኢየሱስ ይመጣል። አሜን በሉ እስኪ። እስኪ እግዚአብሔር እንደገና አምላክ ነው በሉ ወገኖች። ከዛ በኋላ እነ ጴጥሮስ ልክ እያጠመዱ ልጆች አንዳች እንዲያውም አሉ፣ ዛሬ ኃይል አነሳችሁ፣ አቅም አነሳችሁ፣ ትጸልያላችሁ፣ ኃይል የለም። ትዘምራላችሁ፣ ኃይል የለም። ውስጣችሁ zeal አለ፣ አይወለድም። ልጆች የሚወለዱበት ጊዜ ደርሷል፣ ግን ለማማጥ ኃይል የለም፣ ለማጨድ ኃይል የለም፣ ኃይል የለም። ያ የትንሣኤ ጉልበት ያለው ስሙ ጉልበታም የሆነ ስሙ ኢየሱስ የሆነ እንደገና ወደ እናንተ ይመጣል። አሜን በሉ። እነ ጴጥሮስ ልክ እንደ ቃል እንጥላለን፣ ስንደክም አድረናል። ኦቶዋ ድካም፣ ካናዳ ድካም። አንዳንዶቹ በቃ እኮ ሱዳን እያለሁ አለኝ። ሱዳን ሄጄ ሳገለግል አንድ ወንድም ሌላ ሀገር መጣና ወደ ዊኒፔግ መጣና ጄሚ፣ ሱዳን ስታገለግል የነበረ ጊዜ የነበረ መንፈሳዊ ሕይወት በጣም ጥሩ ነው። አሁንማ ምን ዋጋ አለው አለ። አይ አንተ ተለውጠህ እንጂ ኢየሱስ ግን አይለወጥው አሁንም አለ አልኩት። እሱ ሸኝቶ አልተመለሰም። ዊኒፔግም ኢየሱስ አለ። አሜን በሉስ እስኪ። ኢየሱስ አሁን አለ በሉ ወገኖች። ፈልጉት እንጂ ኢየሱስ ለሚፈልጉት እግዚአብሔር ይመጣል። ኧረ አሜን በሉ ወገኖች። ከዚያ በኋላ እነ ጴጥሮስ ልክ ሲወረውሩ ያ ሁሉ አሳ ታጨቀና የሚገርመው ኢየሱስ እስከሚጠብሱም እንትን አላለም። ፍምና እሳት አገኙ እዛው በአንድ ጊዜ በሉና ኢየሱስ ክርስቶስ ጴጥሮስን እንዴት ለወጠው! በጣም ደስ ይላል። ያ የካደው ጴጥሮስ፣ ከሃዲው ጴጥሮስ ሁለት ክህደት፣ አንደኛ እነሆ አላቀውም በ housemaid ፊት አላቀውም ያለ፣ በአንድ ጎበዝ ፊት ሁለተኛ አላቀውም ያለ፣ ሶስተኛ ወደ ራሱ profession እንደ ሌሎች ደቀ መዛሙርቱ እንኳ በር ዘግቶ የማይጸልይ የማይጠብቅ ምን ይሆናል ብሎ ከወንድሙ ጋር በቃ የተመለሰውን ወደ ጴጥሮስና ወደ ዮሐንስ ኢየሱስ መጣ። ዛሬም እንደ ጴጥሮስ በብዙ ነገር ውስጥ ብትሆኑ ኢየሱስ ወደ እናንተ ይመጣል። ድካማችሁን አይቶ ይመጣል። አሜን በሉ። ገና ድሮ የጠራችሁ ጌታ የታመነ ነው። በእናንተ ያስቀመጠውን የጀመረውን ሊፈጽመው እግዚአብሔር የታመነ አምላክ ነው።
ከዛ ጴጥሮስን እንደዚህ ያለው በጣም የሚገርማችሁ ሶስት ጊዜ
እንደገና አሳ ሲያጠምድ ወደ profession የሄደን ሰው፣ አላውቀውም ያለን ሰው፣ ዶሮ ሲጮህም የካደን ሰው፣ ሶስት ጊዜ እኮ ጴጥሮስ እኮ ክህደቱ አንዴ አሳ በማጥማጁ አሳ በድካም ውስጥ backslide አድርጓል ወደ ስራው ከጭንቀቱ የተነሳ። በዶሮ ሳይክድ እንትን እልሃለሁ ያለ ሰው ነው። በ housemaid ና እንደገና በአንድ ጎበዝ ፊት አላውቀው የምትሉትን ሰው አንተ ንግግርህ ይገልጠሃል፣ ህይወትህ እሱን እሱን ይላል። ከገሊላው ከኢየሱስ ጋር ነበር ሲል፣ እንዲያውም እኛ እኮ ዛሬ ህይወታችን ኢየሱስን አይልም፣ አፋችን ግን ኢየሱስ ኢየሱስ ይላል። በጌታ በኢየሱስ ስም ሳንሰብክ ንግግራችን ሳይሆን ህይወታችን የሚማርክበትን የእግዚአብሔርን ጸጋ ያልበሳል።
ኧረ አሚን በሉ ወገኖች። ከዛ በኋላ ጴጥሮስ እንደዚህ አለ። ልክ ሲመጣ የሚገርማችሁ ወገኖች፣ ጴጥሮስ
መጣና ካበላው በኋላ ይሄ ጌታ መቼም ድንቅ፣ አንተ ከሃዲ በጎበዝ ፊት፣ በ housemaid በአንዲት የቤት ሰራተኛ ፊት እነሆ ተውከኝ። እንደገና በዛ ደግሞ በቃ ዶሮ ሲጮህ ካድከኝ። በቃ ያ ሁሉ አደረክ፣ አላቀውም አል ብዙ ነገር ብለሃል። እንደገና ደግሞ ወደ ትተኸኝ ሄድክ። እንደ ሌሎች እንኳ እዛው ኢየሩሳሌም አልጠበክም፣ ወደ profession ህ ነው ወደ ጌንሴሬጥ መጣህ አላለውም ኢየሱስ። ከሳሽ ያልሆነ ጌታ፣ የደከሙትን የሚያበረታ ጌታ፣ እግዚአብሔር የሚወቅስ ሳይሆን የሚያነሳ አምላክ ነው።
ኧረ አሚን በሉ ወገኖቼ። መንፈስ ቅዱስ የደከሙትን የሚያበረታ፣ ህሊና ሲወቅሳችሁ፣ ሰይጣን ሲከሳችሁ፣ ህሊና ሲወቅሳችሁ፣ መንፈስ ቅዱስ ግን የ encourage አምላክ ነው። አጨብጭባችሁ አሚን በሉ እስኪ። በርቺ፣ ተነሺ፣ ኃይል ይሰጥሻል። ኧረ አሚን በሉ ወገኖቼ።
ህሊና ሲወቅሳችሁ የሚያበረታ መንፈስ ቅዱስ፣ አይዞሽ፣ ተነሺ፣ ደካማ አይደለሽም። ያንን እኮ ደካማውን እኔ ደካማ ሲል አንተ ብርቱ ኃያል ሰው፣ ዮፍታሄ እኔ በቃ reject የተደረግኩ እኮ የምናምንቴ ልጅ ነኝ የተባልኩ አንተ ጽኑ ኃያል ሰው እስራኤልን ታድናለህ። ለደካማው ኃይልን የሚሰጥ ጌታ ዛሬም ከእናንተ ጋር።
እስቲ እግዚአብሔር አለ በሉ ወገኖች። ጴጥሮስን ያለውን ልንገራችሁ። አንተ ከሃዲ ብሎ አትታመንም ሳይሆን ጸጋዬ ይበቃሃል፣ አውቃለሁ ድካምህን፣ ናፍቆትህን አውቃለሁ፣ ጥማትህን አውቃለሁ። የስጋ ድካም፣ የጠላት ውጊያ፣ የስጋ ድካም ነው እንጂ እነሆ ልብህን ስለማቀው እረዳሃለሁ አለውና በጣም ደስ የሚለው እዛው ምዕራፍ 21 ላይ ጴጥሮስ ሆይ አንደኛ ግልገሎቼንና በጎቼን አሰማራ፣ ጠቦቶቼንም ምንበል ጠብቅ ብሎ ጭራሽ apostolic የሆነ ሹመትን ሰጠው።
እግዚአብሔር እንደገና ሲመጣ ጀጅ ሊያደርገን ሊኮንነን ሳይሆን እንደገና ሊቀባን፣ ሊቀባባን፣ ሊሾመን። እስኪ አሚን በሉ ወገኖች ሆይ። ያ የድሮው ጌታ ድሮ ሲጠቀምብሽ የነበረው ጌታ እንደገና በክብር ይቀባሻል። እንደገና በክብር ይቀባችኋል። እንደገና በኃይል ይጠቀምባችኋል። እስኪ አሚን በሉ ወገኖች። ይሄን ልናገርና ልጨርስ። በ secular ኡ ዓለም ሌባ በተያዘ ጊዜ በ exhibit ያንኑ ነው ያንኑ ይዞ የሚገኘው። ወይ ግማሹን ያጠፈዋል ወይ ያንኑ ነው። በ secular ኡ ዓለም እጅ ከፍንጅ የሚባለው በ exhibit ይያዛል። የመንፈሳዊ ዓለም ግን ሌባ ሲያዝ የተለየ ነው። The Bible says እንዲህ ይላል፣ ሌባው በተያዘ ጊዜ በምን ይመልሳል? እስኪ በሉ ወገኖቼ፣ እስኪ በምን? እስኪ ንገሩኝ እስኪ። በእጥፍ ይላል። እነግራችኋለሁ፣ ዛሬ ሰይጣን ብዙ ነገር ወስዶብኛል የምትሉ እንደገና የመጣው ጌታ በእጥፍ ይመልስላችኋል። ለጴጥሮስ እንደገና እጥፍ ቅባት፣ እጥፍ ሹመት፣ እጥፍ ኃላፊነት እንደሰጠው በዚህች ቤተ ክርስቲያን እንደገና እግዚአብሔር እጥፍን ነገር ያመጣል። ኧረ አሚን በሉ ወገኖቼ። እግዚአብሔር እዛ ጋር ገና እንደገባው ተንበርክኬ ስጸልይ የዚች የቤተ ክርስቲያን እንደገና በኃይል እነሆ የምትነሳበት ዘመኑ ጠብቷል ብሎኛል። አጨብጭባችሁ አሚን በሉ። እንደመጣው ተንበረከኩኝ። ኃይለኛ የሆነ ከመድረኩ ላይ የሆነ ደራሽ እነሆ እየፈሰሰ ከመድረኩ በታች ሲፈስ ያለ እንዲህ አለኝ እግዚአብሔር፣ የጠበቁኝን የሚያጥለቀልቅ የተጠሙትን የሚያረካ መንፈሴ ይመጣል አለ። አረ ኢየሱስ ያድናል። እስኪ ኃይል እግዚአብሔር ነው በሉ ወገኖቼ። እግዚአብሔር የእንደገና አምላክ ነው። ያ የኢትዮጵያው ኢየሱስ ዛሬም ከእናንተ ጋር፣ የኬንያው ኢየሱስ ከእናንተ ጋር፣ የሱዳኑ ኢየሱስ ከእናንተ ጋር፣ የሶማሌው ኢየሱስ ከእናንተ ጋር፣ ግሪክ አብሯቸው የነበረ ከእናንተ ጋር ነው። የምድረ በዳ ወዳጃችሁ በልምላሜ አይተዋችሁም። አሜን በሉ እስኪ። ኦ ኢየሱስ ዛሬም ሕያው ትቷችኋል። ባል ተዋችሁ፣ ሚስት ተዋችሁ፣ ጓደኛ ተዋችሁ፣ ሰው ተዋችሁ። እኔ እግዚአብሔር አልተውህም፣ ከቶም አልለቅህም። በእጁ መዳፍ የቀረጸ ኢየሱስ ዛሬም ሕያው ነው። ሁላችንም እንጸልያለን።